እናታችን የበቃች ነበረች። እኔ ከአያቴም የተባረከች ናት። አያቴ እናትም ብሩካን ናቸው ዘራቸው። ግን ይሄ እናቴ ግን ልዩ ናት፣ ባይታው ናት፣ ያውቃሉ እሳቸው።
ጸጋ፣ የእግዚአብሔር ጸጋ እኔ ያየሁት በዚህ ፀጉር ነበራቸው አንድ ቀይ።
ጎይታና እናበሉ በምስጋና፣ ጎይታና እናበሉ የማነ ብርሃነ፣ የማነ ብርሃነ፣ የማነ ብርሃነ።
ባለስልጣን ለባለስልጣን ምን አያቋላምጡም። ባለስልጣን ጠቅላላ ስልጣን ምናምን አይፈልጉም። ብቻ መናገር ነው፣ መናገር ብቻ ነው።
የሆነ እብድ የሚመስል ነው። አቤት አልኩት። አይዞህ፣ በዚህ መነኮሳት ቢዘጉልህ በዚህ ስላሴ ይከፍቱልሃል፣ በዚህ አታስብ አለኝ። ሰውነት
ጳውሎስና መለስ ይሞታሉ ብለው ተናግረው ነበር። አንዳንድ ሰው በምን አውቀው ነው ምናምን ይላሉ። እዛ መቀሌ ነው፣ መቀሌ ነው። አቡነ አረጋዊ ዓዲ ሓቂ ባለ መለስና አቡነ ጳውሎስ ይሞታሉ ብለው ተናግረው ነበር። ታስረውም ነበር። ብዙ ነገር ነበርና በደንብ እናውቃለን እኛ ሰው።
በጣም ደስ የሚሉ አባት ናቸው። ለቤት ለእርሶ ያላቸው አክብሮት እንደሚሰጡት አገልግሎት ነው።
ካሱ ብላዕሊ ወይና ነመስግን ብጣዕሚ።
ከሱ በላይ ከአንተ ብሎ በላይ ነው።
እውነት ትምህርት ነው የሚያስተምሩት። ለመንግስትም አይፈሩም፣ ለጳጳስም አይፈሩም፣ ለማንም አይፈሩም። እሳቸው የሚፈሩት ለእግዚአብሔር ነው የሚፈሩት። እውነት በቃ እውነት ስለሚያስተምር ነው።
በሚዲያ ስታያቸው ምን ይሰማሻል? እነዚህ የኔ አያት ናቸው ምናምን ትያለሽ?
አዎ እላለሁ። ለሰውም እናገራለሁ ምናምን፣ አያምነኝም ሰው። እንዴ እንዴት የተባረክሽ ነሽ ምናምን የእሳቸው ልጅ።
እንግለጽላቸው እስኪ።
በቃ አባቴ በቃ ባለህበት በድፍረትህ በሃይማኖት ቁም እለዋለሁ። በቃ ሁሉም እወድሃለሁ። የኔ አባት ማለት ሁሉም ነገር ነው። የዓለም መብራት እላለሁ። በቃ አባቴ በጣም ነው የምወደው። በቃ።
ለአባትሽ ያለሽን ፍቅር ግለጭልን እስኪ።
በቃ ቃላት ይሓፅረኒ ብጎነኒ ፍቕሪ ኳዕ ልማዕንቲ በተለይ ካብ ሙሉእ ብጣዕሚ ኳዕ በጎ ኮኑ ኢለ ኩሉ ከፍሉ።
ወረብ በወረብ።
እስር ቤት።
አዎ፣ ሲጠየቁ በወረብ።
ጊዜ ምንድን ነው እሳቸው አይደለም እንደ ብዬ ቀና ብዬ በጣም ነው ምን ተሰውረው ነው እንዴት ብዬ በጣም እደነግጣለሁ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ዶርቃ ሚዲያ ነው። በያላችሁበት ሀገርና ሰዓት ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። ዛሬ የምንገኘው ከአዲስ አበባ ወጣ ብለን ከአዲስ አበባ መቀሌ ተጉዘን ከመቀሌ ደግሞ 70 ኪሎ ሜትር አቋርጠን ዋጅራት የሚባል ሰፈር ላይ አባታችን ቀሲስ አምደ ጊዮርጊስ ቤተሰብ ጋር እንገኛለን። የሄድንበት ትልቁ ምክንያት የቅዱስ ቂርቆስና የቅድስት ኢየሉጣን ዓመታዊ ክብረ በዓል ለማክበር ዛሬ እንግዲህ የሕፃኑ ቂርቆስና የቅድስት ኢየሉጣ ዓመታዊ ክብረ በዓል ነው። በእነሱ አካባቢ ላይ እንግዲህ በዚህ ቤተክርስቲያን እሳቸው በሚያገለግሉበት እሳቸው በሚያሰሩት ቤተክርስቲያን የቅድስት አርሴማና የቅድስት ኢየሉጣ የሕፃኑ ቂርቆስ ጽላት የሚገኝበት ቦታ ነው። ዛሬ እንግዲህ በዚህ ቦታ ላይ ልጆቻቸውን የልጅ ልጆቻቸውን በዓሉን ለማክበርም ቤተሰቦቻቸውንም ለመጠየቅ ተሰባስበው እኔም በእንግድነት ከነሱ ጋር ደስ የሚል ጊዜ አሳልፌያለሁ፣ ቆይታ አድርጌያለሁ። አባታችን ቄስ አምደ ጊዮርጊስ በአገልግሎታቸው በገጠር፣ በከተማ፣ በክልል፣ በዞን፣ በወረዳ፣ በቀበሌ ሰለቸኝ ደከመኝ ሳይሉ የሚያገለግሉና ሐዋርያዊ ተልዕኳቸውን እየተወጡ ያሉ አባት ሲወጡም የነበሩና የኖሩ የእድሜ ባለጸጋ ናቸው። በተለያየ social media ና አውደ ምሕረት ታውቋቸዋላችሁ። እኛም ደግሞ በተወለዱበትና ባደጉበት ሲያገለግሉበት በኖሩበት አካባቢ ተገኝተን ዛሬ የእሳቸውን ታሪክ ከቤተሰቦቻቸው፣ ከልጆቻቸው፣ ከልጅ ልጆቻቸው፣ ከባለቤታቸው፣ ከአብሮ አደጎቻቸው ልንሰማ አብረን ተገኝተናል። እስከ መጨረሻው ድረስ ቆይታችሁ ከእኛ ጋር ይሁን። እኔም ቆይታ የማደርገው በሚችሉት ቋንቋ ቤተሰብ እርስ በርስ እየተነጋገሩ እየተተረጓጎሙ አብሬ እየሰማሁና እየጠየኳቸው ነው ቆይታ የማደርገው። በጣም በሚገርምና በተለየ ሁኔታ አባታችን በዛሬው ዕለት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዕንባቆም መጋቢ ሃይማኖት የሚል ስም ስያሜ ተሰጥቷቸዋል። አባታችን እንኳ ስም አይፈልጉም። በስም የከበረ በውሃ የሰከረ የለም ይላሉና ሁልጊዜ ዛሬ ስም ተሰጥቷቸዋል። ደስ ብሎናል። ያው በአገልግሎታቸው ነው የተሰጣቸው። ስለዚህ ቆይታችሁ ከእኛ ጋር እንዲሆን እየጋበዝኳችሁ ከአብሮ አደጋቸው በ6 ዓመት ከሚበልጧቸው አባታችን ቄስ አምደ ጊዮርጊስን፣ አባታችን ደግሞ ካሳይ ሀብቶም ይባላሉ። እሳቸውን በ6 ዓመት እሳቸው ይበልጧቸዋል። የአባታችንን የአገልግሎትና የቤተሰብ አስተዳደግ፣ የአገልግሎት ፍቅራቸውን፣ የህይወት ታሪካቸውን ሚዜ ሙሽራቸው ናቸው። እነሱ የሚገልጹልን ይሆናል። አባታችንን በቅድሚያ ስሞትን ያስተዋውቁና እስቲ ጥያቄ ጠይቆታለሁ።
ሊቀ ትጉሃን ካሳይ ሀፍቱ።
ካሳይ ሀፍቱ። የት ነው የተወለዱት? እዚሁ አካባቢ ነው?
ወደ ጎንኳ ነው የሚባል።
ጎንካ።
አዎ፣ ጎንኳና ስበብራ።
እዚህ ምን ያክል ኪሎ ሜትር ርቀት ይኖራል?
2 ሰዓት ተኩል ነው የሚደረስ ከዚህ።
እሺ፣ እንግዲህ አባታችንን እየጠየቅኳቸው የእሳቸውን የአገልግሎት ፍቅርና የቤተሰብ አስተዳደግ እነሱ የሚገልጹልኝ ይሆናል። አባታችን ስላገኘሁት ደስ ብሎኛል። እንግዲህ አባታችን ቄስ አምደ ጊዮርጊስ በተለያየ social media በዓለም ላይ ነው የሚታወቁት። እውነቱን ተናጋሪ ናቸው። ብዙ የሚያውቁት ነገር አለ። የተሰጣቸው የእግዚአብሔር ጸጋ፣ የአገልግሎት ፍቅር፣ ብዙ በረከት ያላቸው አባት ናቸው። በእነሱ እኛ ብዙ ተጠቅመናል። እስቲ ለእርሶ ቄስ አምደ ጊዮርጊስ ማን ናቸው? እድገታችሁ፣ ትውውቃችሁ፣ አብሮ አደግነታችሁ፣ አገልግሎታችሁ እንዴት ነው? እስቲ።
በመጀመሪያ እኔ ቄስ እያለሁ እሳቸው ዲያቆን ነበሩ።
የእርሶ ስም ማን ነበር?
ሊቀ ትጉሃን ካሳይ ሀፍቱ።
እሺ።
ከዚህ በኋላ ድምፃም ናቸው። ጊዮርጊስ ክብረ በዓል ነበረ። ዲያቆን ሆኑ። በቀለ ደግሞ ለአግብርቲከ እያሉ ሲሰብኩ እንዴት ያለ ዲያቆን ነው፣ ብዙ አላውቃቸውም ነበር እኔ። እንዴት ያለ ድምፅ ነው ያላቸው ይሄ ልጅ ምን እያልኩ፣ ከዛ በኋላ ተገናኘንና ከዛ ወደ ቤት እንሂድ ይሉኛል። የክብረ በዓል ቤታቸው ሄጄ፣ አይ ገና ጎጆ ስለያልያዙ ወደዛ መሄድ ብዙ ግድ የለም ብለው እዛ ሄድን። ከዛ ተዋወቅን። እሳቸው የነበሩ እንደ ሞኝ ናቸው የነበሩ ግን
ኤልሻዳይ የጉዞ ማህበር መነሻን የካቲት 6 መመለሻን ደግሞ የካቲት 15 አድርጎ ኑ ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ እያለ ነው።
ወደዚህ ድንቅ ስፍራ ለመጓዝ በ0941 16 16 16 በመደወል ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ።
ኑ ወደ ሰማዕቱ እንሂድ።
አድራሻ በአካል መጥታችሁ ለመመዝገብ ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 606 ላይ እንገኛለን።
መልካም የጉዞ ዝግጅት።
ጸጋ፣ የእግዚአብሔር ጸጋ እኔ ያየሁት በዚህ ፀጉር ነበራቸው። አንዲት ቀይ ቀይ ፀጉር አንዲት ብቻዋ ልጅ እያሉ እዚህ ረጅም ናት፣ እዚህ ነበረች። ምንድን ነው ይሄ ጠጉር እየተባለ ነው። አሁን ወዴት እንዴት ገባች አላውቅም። ግን ጸጋቸው እሳቸው ለምጻማን ናቸው፣ የዋህ ናቸው። ሁሉም በአገልግሎት ይሁን በየውህናም ይሁን በትህትናም ይሁን እዚህ ሲሉ ወደ ትዳር ገቡ። ከዚያ በኋላ እንግዶች እየተቀበሉ እግር እያጠቡ ብዙ እንግዳ ቤታቸው ሁሉ ቤታቸው ክብረ በዓል ሲሆን ቤታቸው ነው ሁሉም የሚመጣው። እሳቸው ደግሞ እግር ሰው እያጠቡ የታጠበውም ውሃውም ቦታው እያፈሰሱ እሳቸው ደግሞ ባለቤታቸው እሳቸው ሁሉ ነው የሚያውቁት። በጣም እንትን አላቸው፣ ጠባይ አላቸው። እሳቸው ሁሉ እንግዳ ያመጡ እሳቸው ነው የሚያከብሯቸው። እሳቸው ስለያዙ ነው ዋናው። እሶ ይሰብካሉ፣ በቃ አያፍሩም። በቃ ይዘምራሉ፣ አያፍሩም። ከበሮ ይመታሉ፣ በጎጆ ድማ ያርሳሉ። ብዙ እንትን ነው የሚያገቡ። እንደዚህ ነበሩ። ከዚያ በኋላ ደግሞ ትምህርት ሁሉ እየሰበኩ እያስተማሩ እየዞሩ አያፍሩም። ምንም እድል አይጠይቁም። ለባለስልጣን ምን አያቋላምጡም። ባለስልጣን ጠቅላላ ስልጣን ምናምን አይፈልጉም። ብቻ መናገር መናገር ብቻ ነው የሚፈልጉ እሳቸው። ከበሮ መምታት፣ መናገር፣ መስበክ፣ መዞር። በዚህ በቃ ታወቅን። በጣም አንድ ሆነን፣ አንድ ሀሳብ፣ አንድ ሃይማኖት ሆነ ሁለታችን እንደ አንድ ሰው ሆነ። በዛ ቄስ ካሳይ፣ ቄስ አምዴ ይባላል። አይለየንም ሰው በጠቅላላ።
ቄስ ካሳይ ካለ ቄስ አምዴስ ይጨምራል። ቄስ አምዴስ ካለ ደግሞ ቄስ ካሳይ ይጨምራል። እንደ ሚካኤል ወገብርኤል እንደሚባል አንለያይም። በሀሳብ ሁሉ በፍቅርም ቤተክርስቲያን ምናምን ስንል አንለያይም። ሀሳባችን በጉባኤ በስብሰባ ላይ ሲሆን ደግሞ ቃላችን አንድ ነው። በቃ አይለያይም። እኔ የተናገርኩት እሳቸው ያጸድቃሉ፣ እሳቸው የተናገሩት እኔ የእሳቸው ነገር አጸድቃለሁ፣ እኔም እውነተኛ ነው እላለሁ። ከዚህ በኋላ ቄስ አምዴስ፣ ቄስ ካሳይ፣ ቄስ አምዴስ ይላሉ ብዙ። ከዛ በኋላ ፈተና መጣ። መከራ ፈተና መጣ። ፈተና በዓላት ሻሩ ይሻሩ በዓላት ስለተባለ ዋናው አቡነ ጳውሎስ ናቸው። ወደ መቀሌ መጥተው ብዙ ጳጳሳት ተሰብስበው፣ ሁላቸው ተሰብስበው፣ የመንግስት አካላትም ተሰብስበው በዓላት ይሻሩ፣ በበዓላት ነው ችግር መከራ የሚመጣ ያለ፣ ሰው ወደ ስደት የሚሄድ ያለ ስለ የማይሰራ ስለሆነ ነው ተብሎ በዓላት እንዲሻሩ ተብሎ ከዛ በኋላ እኔ ደግሞ በህዝቡ ተመርጬ በህዝቡ ወደ መቀሌ የሚሄድ ሶስት ከወጀራት ከወረዳው ሶስት ሰው ተመርጠን እኔ ሄድኩ ወደ መቀሌ። በዛ መቀሌ በዓላት ይሻር ሲባል እኔ ተቃወምኩ። በትግራይ በጠቅላላ በሁሉ እያለ ነው። እድል አልተሰጠሁም። ሊቀመንበሩ እድል አልሰጠኝም። እጄ ሁሉ ጊዜ እያወጣሁ ምንም አይሰጠኝም፣ ስላወቀኝ ነው። ከዛ በኋላ ስነ ስርዓት፣ ስነ ስርዓት ስጠኝ ብዬ እምቢ አልኩ። ቆምኩና እንደዚህ ብዬ ከዛ ተሰጠሁት። በተቃውሞ አዎ፣ 860 ነው ብዙ የነበረ።
666 ካህናት።
የተሰበሰበው።
የተሰበሰበው ሁሉ ትግራይ በጠቅላላ ማለት ነው። ገብረ አስራትን የሚባል የክልል ኃላፊ የነበረው አቡነ መቃሪዎስ ይባላል ጳጳሱ ደግሞ። ሁሉ ብዙም ቁጭ ብለው እዚህ ሲነጋገሩ ስነ ስርዓት፣ ስነ ስርዓት የምታደርጉላቸው ትክክል አይደለም፣ በመጽሐፍ አይደለም፣ ዝም ብላችሁ በዓላት ይሻሩ ማለት ይሄ ክህደት ነው። ስነ ስርዓት፣ ስነ ስርዓት እያልኩ ከዛ በኋላ ተሰጠኝና ድምፀ መግለጫ ተሰጠኝ። ከዛ ሀሳቤን ገለጥኩት። ህዝቡ ደጋፊ ስላጣሁት ነው እንጂ እኔ ብዙ ነው የተናገርኩት። አራት ሰዎች ብቻ ነው እጅ ግን የደገፉ ከሙሉ ትግራይ ማለት ነው። ከዛ በኋላ እንደገና ወደ ወረዳ መጣን፣ እንደሱ ተቃወምኩት። ወደ ሀገራችን እንደገና መጣ ስብሰባ። ከዛ በኋላ ተቃወምኩት። ሳልቃወም ቄስ ካሳ ይታሰር ተባለ። ወደ እስር ቤት እንቅፋት ስለሆኑ እሳቸው በቃ ወደ እስር ቤት ተባልኩ። እዚህ መጣሁትና እሳቸውም አልነበሩም። እኔ ታሰርኩ 65 ቀን ያለ ፍርድ ማለት ነው።
2 ወር ከ5 ቀን ማለት ነው።
አዎ፣ ከ5 ቀን። ከዚያ በኋላ እንደገና በአቃቤ ሕግ ገበኑ እንደዚህ እንደዚህ ነው ተብሎ ስድስት ገበን ነው የቀረበኝ። እዚህ ደግሞ የመጽሐፍ እንደዚህ እንደዚህ ምዕራፉ ቁጥሩ እንደዚህ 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 ነው፣ የመጽሐፍ ሕግ ነው የተናገርኩት። እኔ ወደ ፖለቲካ አልገባሁትም፣ የመጽሐፍ ነው ብዬ ቤት ፍርዱ ነፃ ለቀቀኝ። ከዛ በኋላ ደግሞ ቄስ አምደስ ፈልጉ ተባለ። በቃ ቄስ አምደስ ፈልጉ ተባለ። እሳቸው በአዲስ አበባ ሄደው ነበረ። እሳቸው ለሁለታችን ነው የሚነቀፍ። እሳቸው ያስኮ ነው የአብርሃም አብርሃም ይባል ሁለታችን ምን ተባለ? እሳቸው ከቤታቸው ከገቡ በኋላ ተጠሩ። ሁለታችን በእስር ቤት ተጠራን። ሁለታችን ገባና ወደ እስር ቤት የኃላፊው የፖሊስ ኃላፊ አብርሃም፣ ሻምበል አብርሃም የሚባል ለሁለታችን ነው ግቡ አለ።
እሺ።
እርስዎ ቄስ ካሳይ እንደዚህ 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 ብለው ተናገሩ፣ ለመንግስት እንቅፋት ነው፣ እንደዚህ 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 ብለው ተናገሩ ብሎ የኔ እሳቸው ድማ ቄስ አምዴ ድማ ብዙ ነው የተነገረላቸው። እሳቸው ብዙ ነገር ነው፣ ሁለታችን ስለማንለያይ ነው። ከዛ በኋላ እኔ የተናገርኩት ዋው መጽሐፍ ያሉት ተናግሬያለሁ ብያለሁ። በቃ እንደዚህ እንደዚህ እንደዚህ፣ አዎ የመጽሐፍ ቃል ነው በሉ ተናገር ተባሉ። እሳቸው ወጣት ናቸው ያሉ፣ ድምፃቸው ከፍ ያለ ነው። ወረብ በወረብ።
እስር ቤት።
አዎ፣ ሲጠየቁ በወረብ የቆርቆሮ ሊገለበጥ ነው። ህዝቡ ደግሞ ተሰበሰበ ውጭ ሊሰማ እኮ ነው። ድምፃቸው እንደ እንትን ነው፣ እንደ ነጎዳ ነው። ከዛ በኋላ እንደዚህ ፍዝዝ አለ።
ፍዝዝ፣ ምንም ልናገር አልቻለም ሰውየው።
መርማሪ ፖሊሱ።
አዎ፣ ሊናገር አልቻለም። እኔ እኮ እሳቸው እንደዚህ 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 ያልኩ ብሎ ተናገሩ። ከዚያ በኋላ እሱ ምን አለ? እኔ እኮ የወረዳው አስተዳደርና የቤተ ክህነቱ ወረዳ እሱ ነው እንደዚህ እንደዚህ እንዲታሰሩ የተባለኝ። እኔ እኮ ለሁለታችሁም ስለሚያምናችሁ እኔ እኮ ላስራችሁም አልፈልግም። ስለሚያምናችሁ እኔ በጣም ነው የሚያምናችሁ፣ ግን እነሱ ስላስጨነቁኝ ነው ብሎ ከዛ ሳንታሰር ተለቀቀ። በእሳቸው እኔ የተናገርኩት ታሰር ነበር። በእሳቸው ማለት እድል አላቸው ማለት እኔ ካሁን የምለው እድል አላቸው።
ከዛ ሁለታችሁም ተፈታችሁ?
አዎ፣ ሁለታችን ተፈታን። ከዛ በኋላ ወደ አዲስ አበባ ሄድኩ።
እርስዎም ሄዱ ወደ አዲስ አበባ?
ወደ አዲስ አበባ ሄድኩ። እሳቸው ሄዱ።
እሺ።
እኔም እንደገና ሄድኩ። እሳቸው ብዙ ሰው ስለሚያውቁ ለእኔ አስተዋወቁኝ፣ ከሰው አስተዋወቁኝ። ፍቅር ስላለ ነው። አንድ ቀን ግን ምን ይባላል፣ ዓርብ ነው የነበረው ዕለቱ። ዓርብ እኔ ብዙ እንትን የሚመገብ ሰው የለም። ብዙ ራብ ነበር በጣም።
ወደ አዲስ አበባ ሲሄዱ እሳቸው ኑ ብሎት አይደለም የሚሄዱት?
አንገናኝ እኮ ብዙ ቦታ ስለሆነ እኔ ወደ 4 ኪሎ ነው የነበርኩ። እሳቸው ብዙ ቦታ ነው የሚዞሩ። አንገናኝም እኮ፣ አልፎ አልፎ ነው የምንገናኝ።
እሺ።
ከዚያ በኋላ ዓርብ ነበረ፣ ጠዋት 3 ሰዓት ነው። ከዚያ በኋላ እሳቸው የሚያውቃት አንድ ሴት ነበረች። ዳቦ ዳቦ እንኩ አለች። ጾሙ ነው አሉ። ይበላሉ አሉ። እኔ ያልበላሁት መሆኔ ሆዴ ባዶ መሆኑ አውቃለሁ። እኔ አዎ እበላለሁ። ዓርብ 3 ሰዓት ነው። እኔ በላሁ፣ እሳቸውም ጾም ናቸው። ዓርብ እዚያ እንደገና እስቲ ወዳጄ እንደዚህ እናድርግ አልኳቸው። እኔ በህዝብ ነው የተወከልኩ፣ እርስዎ ቅዱስ ሚካኤል ነው የመረጣቸው። እኔ ሚካኤልና ገብርኤል፣ ቄስ ካህሳይና ቄስ አምዴ፣ ሰበረና ጎንኳ አይለያይም። አሁን እኔ ባዶ እጄ ልገባ ነው ወደ ቤት፣ ምን ላድርግ አልኳቸው። በፊታቸው ነው የምናገረው። ምን ላድርግ አልኳቸው። ምንድን ነው ሰው የምታመልኩ? ለገብርኤል ጠይቁት። እኔ እኮ ሚካኤል ነው የሰጠኝ። ለገብርኤል ጠይቁኝ አሉ። ጠይቁ ለገብርኤል፣ ጸልዩ ለገብርኤል። በቁጣ ነው የተናገሩ። ዝም አልኩ እኔ። ከዛ በኋላ መቼም የእግዚአብሔር ስራ ነው። ሌሊት በህልሜ አየሁት አንድ ነገር። በህልሜ አየሁት። እሳቸው ጠይም ናት በቅሎ እዛ ቁጭ ብለው መስቀልን ይዘው ጥምጥምያም አለ ጭራውም አለ፣ ከኮርቻው ላይ ቁጭ ብለው እሳቸው፣ እኔም በኋላቸው እዚህ ተቀመጥኩ። በህልሜ ነው። እኔ በኋላ እንደዚህ ይዤ፣ በኋላቸው እንደዚህ ይዤ እሳቸው ስንሄድ ሁሉ ሰው እያየን ነው። ጭራችንና መስቀላችን ልብሳችን አንድ ነው፣ ግን ስለ በቅሎው የእሳቸው ነው። እንደዚህ እየሄድን ሰው ምንድን ናቸው ምንድን ናቸው እየተባለ ነው። ከዛ በኋላ ቀይ የሆነች በቅሎ ሌላ ወፍራም የሆነች ትመጣለች። ሽልም ብላ ትመጣለች። እኔም እዚያ ቁጭ እላለሁ። አብረን ስንሄድ ሰው እየተደነቀ ነው በአዲስ አበባ፣ ምንድን ናቸው እየተባለ ነው። ከዛ በኋላ እሳቸው በቀኝ ሄዱ፣ እኔ በግራ ተለያየ። ብንን አልኩት እና ነገርኳቸው። በቃ አሁን በቃ ገብርኤል ይዘዋል፣ ምንም ችግር የለም አሉ። ከዚያ እኔም አልተቸገርኩም ማለት ነው። ብዙ ነው ቅዱስ ገብርኤል የረዳኝ ብዙ ነገር ነው። መቼም የቅዱስ ገብርኤል ታሪክ ተነግሮም አያልቅም። የኔ ያለው ግን በግልጥ ነው። በኋላ እንደዚህ ብለን ከዚያ በኋላ የእሳቸው ሲመረቁም አብረን፣ የኔ ሲመረቁም አብረን ከአዲስ አበባ ብዙ ህዝብ እያመጣን በምረቃ ጊዜ ማለት ነው። እንደዚህ በፍቅር እስካሁን አለ። አሁን ከተማ እዚህ ቦታ የሚሸጥ ነበረ። ግዙ ተባለ። እሳቸው ነው የሰሙት መሸጡ ቦታው። እኔ ወዳጄ እኔ አልገዛውም አሉ። ለሁለታችን እስካሁን አለን ማለት ነው። ሁለታችን የገዛ ነው እስካሁን አለ። ሁለታችን እስካሁን ጀምረው ተናሾች እያልን እስካሁን ተለያይተን አናውቅም። በሃይማኖት ይሁን በምንም ይሁን በምንም ይሁን አንድ አይነት፣ እግዚአብሔር መስቀሉ ይስፋ። እንደዚህ ነው።
አንድ ጥያቄ ግን ወደኋላ መልሼ ልጠይቅዎት ነው።
እሺ።
ተዋወቅን ያሉበት part አለ። እድገታችሁ ውልደታችሁ አንድ አካባቢ ላይ አልነበረም ማለት ነው?
አዎ፣ አንድ ቦታው እሳቸው ሰበራ፣ የእኔ ጓንኳ ነው የሚባለው። ቀበሌውማ በየብቻው።
ስለዚህ የተዋወቃችሁት በአገልግሎት ነው።
በአገልግሎትና በሃይማኖትና በዕላማ፣ ዕላማችን አንድ አይነት ስለሆነ።
በጓደኝነት በአገልግሎት ምን ያክል ዓመት ኖራችሁ? ከተገናኛችሁ ምን ያክል ጊዜ ይሆናችኋል?
ዲያቆን እያለሁ።
እሳቸው ዲያቆን ነበር፣ እኔ ቄስ ነው የነበርኩ። እሳቸው ትንሽ እኮ ናቸው።
እርስዎ አሁን ስንት ዓመቶት ነው?
አሁን ወደ እርግጠኛ 76 ወደ 7 እየሄድኩ ነው።
ወደ 77።
ወደ አዎ፣ 77።
76 ዓመት ላይ ነው ያሉት። ወደ 77 እየተጠጉ ነው።
አዎ፣ እየተጠጋሁ ነው።
አባታችንን በስንት ዓመት ነው የሚበልጧቸው?
6 ዓመት።
እሳቸው ወደ 71 እየሄዱ ነው ማለት ነው።
አዎ።
መልካም። እሺ፣ እንግዲህ አባታችን ብዙ ልጅና የልጅ ልጅ ነው ያላቸው። እርሶስ እንዴት ነው በትዳሮት እንዴት ነው? ልጅ ምን ያክል ልጅ አሉት?
እኔ መጀመሪያ ነበርኩ። አባትና እናት የለኝም። በጣም በችግር ነው ያደጉት። እኔ ብዙ ችግር ነበረ። ግን እመቤታችን በጣም ስለሚወዳት በእመቤታችን ሁሉ ባለቤት የሚያግባት የድሃ ልጅ ናት። እኔም የድሃ ነኝ። ከዛ በኋላ እግዚአብሔር ሰጠኝ። አሁን እግዚአብሔር ይመስገን ብዙ ልጆች ነው ያሉ።
ምን ያክል ልጅ አሉ?
ኧረ ሁሉ ይነገራል። ወደ 30 ይሆናሉ።
ልጅ ብቻ?
አዎ። አይ፣ የልጅ ልጅ።
የልጅ ልጅ።
የልጅ ልጅ።
እሺ፣ እግዚአብሔር ይባርክልዎት። እሺ፣ አባታችን እናመሰግናለን። የእርስዎንም ታሪክ የአባታችንንም ታሪክ ስላጋሩን ከልብ እናመሰግናለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ አባታችን የቄስ አምደ ጊዮርጊስን ባክግራውንድ የሚያውቁትን ማለት ነው፣ አስተዳደጋቸውን፣ በአገልግሎት የደረሰባቸውን መከራ፣ ያለፉትን ውጣ ውረድ በሚገባ አጠር ባለ መልኩ ገልጸውልናል ማለት ነው። እንግዲህ ከዚህ በኋላ ደግሞ ከልጆቻቸው ጋር፣ ከልጅ ልጆቻቸው ጋር፣ ከባለቤታቸው ጋር ቆይታ እናደርጋለን ማለት ነው። እስከ መጨረሻው ተከታተሉ። እናታችን ስሞትን ማን ልበል?
አርፈ ኪሮስ።
አባታችን ቄስ አምደ ጊዮርጊስ ለአገልግሎታቸው፣ ለልጆቻቸው፣ ለእርሶ ያላቸው ፍቅር እንዴት ይገለጻል?
ንቁጽክደ ዝኣገልግሎቶም ይኹን ድጉጆም ይኹን ኩሃመይኦም ከድሎክለ።
ልጉጅሞቻው ያገልግሎም ቆልዕቶም ይኻድኑ ሸሽዎም ቆልዕቶም ብጣዕሚ እዮም ዝፈትዉ። ኩሉ ሰብ ያብፅሕዎም።
አዎ፣ ሰው የደረሰውም እንዲደርሱ ለልጆቻቸውም ለሚስታቸውም እውከት የላቸው፣ ሰላማዊ ናቸው። ያውም በፊትም ያውም ሴቶች ብቻ ስለሆኑ ልጆቻችን፣ ወንዶች አሁን ሶስት ነው። አሁን አጋጣሚ የለም እንጂ አሁን ወንድ የተወለዱ አሁን በቅርብ ቀን የተወለዱ በቅርብ ቀን ነው። ሴቶች ስለሆኑ ሩቅ መንገድ ነበረ። በሬው መጠበቁም ሁሉ ብቻ ነበርኩ። ያውም ማረስ ውዬም አልነበር ውዬም ክብረ በዓል ግን አልቀርም። በየክብረ በዓሉ እዞራለሁ። ብዙ ነገር ነው። እስከ አስመራ ድረስም ሄጃለሁ እና ጥሩ ነው ነው የምትል እሷም ጥሩ ናት። ለምን እንደዚህ ይሄዳሉ? ለምን ወጡ? ለምን አትልም? ታውቃለች። አሁን አዲስ አበባ ራሱ ሂድ ሲለኝ ሌሊት በህልም ነው አለቃ አምባዬ መስሎ እሷም ታውቃለች፣ ነግሬያታለሁ። ራሱ ድምፁ እየሰማሁ መላልሶ መላልሶ ሶስት ጊዜ ነው እኮ ያለኝ። በአንተ ምክንያት ይሰራል ሂድ ያለ ሻምበል ገብረስላሴ የሚባል ነበሩ። ጠየቅኳቸው። እኔም ህልም አይቻለሁ። ምንም የእርሶ በሬ የእኔ ልጅ ሰይፈ ሚካኤል የሚባል በቀኙ በቀኙ እየሄደ አይቼዋለሁ። ቅዱስ ሚካኤል ይጠብቆታል። ዝም ብለው ሂዱ፣ ሰይጣን አይደለም መልአክ ነው ብለውኝ እና በህልሜን ህልም እንዳየሁም ታውቃለች።
መልካም። እርስዎ አባታችን ቄስ አምደ ጊዮርጊስን ሲያገቡ የስንት ዓመት ልጅ ይሆናሉ?
ክንደይ ዓመት ከ ጸኒሕኪ?
15።
15 ዓመት። አሁን ስንት ልጅ ወለዱ ከአባታችን?
12።
12 ልጅ። ምን ይሰማዎታል? ይህ ሁሉ የልጅ ልጅና የልጅ ልጅ ስላሉት?
ብጣዕሚ ደመስግኖ ንፈጣሪ።
አባታችን ጎበዝ አገልጋይ ናቸው። እንወዳቸዋለን። በጣም ብዙ የውጭ ሰው ያውቃቸዋል። አዲስ አበባ በየአውደ ምሕረት ይዘምራሉ፣ ከበሮ ይመታሉ፣ ያስተምራሉ። በጣም ደስ የሚሉ አባት ናቸው። ለቤት ለእርሶ ያላቸው አክብሮት እንደሚሰጡት አገልግሎት ነው።
ካብዚ
ካሱ ብላዕሊ ኢና ነመስግን።
ከሱ በላይ።
ነመስግን ብጣዕሚ።
ከአንተ በላይ ነው።
ጎደለና ይብሉ ደሞ ጭርቆስ ለባዕለ እኹድ በልኩም ሓልመ።
ትክክል፣ እውነቷ ነው። ጭርቆስ አሁን እኔ ህልም አላየሁም። በኋላ ነው አዲስ አበባ ከሄድኩ በኋላ ሰዎች መጥተው ለመኑ ለእኔ፣ እነ ግዴ ቃሽ የሚባሉ፣ እነ ንጉስ መስሖ የሚባሉ የነበሩ መጥተው ታች ሰበራ፣ መጀመሪያ ሚካኤል ሰበራ ያሰራሁት ታች ነው ያለ። አሁን ነገ እንሄዳለን የምንለው እሱ በጸበል ከአቡነ ሳሙኤል ከመድኃኔዓለም ይዤ እየሄድኩ ነው። ሰው ይሁን ስንት መሃን ሲወልድ የነበረና በኋላ በጨርቆስ መጥተው ለመኑ። እንዴ ዘላለም ሲዞሩ ሊኖር ነው፣ አሁን እድሜያቸው ሄደዋል፣ አይፈጽም አይሆንም አለች። ለእኔም አይሆንም ባለቤት አትፈቅድ እንጂ እሷ ሳትፈቅድ አልሄድም አልኩ። እኔ የመዞር ሱስ የለኝም፣ አይሆንም አልኩ። በኋላ መጥተው ለመኗት። ህልም አየች ራሷ። ወይ ጨርቆስ አይለቅዎትም መሄዱ አይቀርም። ኧረ አልሄድም ሰልችቶኛል ስል ቄስ ክፍሉም የሚባሉ ትልቅ አባት አሉ እንወዳቸው፣ ወደ 100 ዓመት ያደረጉ አሁን አርጅተዋል። እሳቸውም ገብረ መንፈስ ቅዱስ ሊያሰሩ መጥተው እሳቸው ማስተባበር የላቸዋለሁ። እነ በኃይለ ማርያም የሚባሉም ነበሩ፣ አባ ይትባረክም፣ እነዚህ በሙሉ አስቀድሞ እኔ መንገድ መሪ ስላደረገኝ እግዚአብሔር፣ እኔ ደግሞ ቅንዓት የለኝም ምንም። የሄድኩ ከወዳጆቼ ጋር አስታወቅ። ያውም አንድ ቀንማ ያስታወቅኳቸው ሰዎች እኔ ከእነሱ ጋር እንዲጣላ አደረጉኝ። ስብስብ አድርጌ ይህ እነዚህ የተባረኩ ናቸው ብዬ እነዚህ ወዳጆቼ ሳስታውቃቸው እሳቸው የከተማ ወጥ ጠፍታቸው ነው ጠፍጣቸው እንጂ የእሳቸው ቤተክርስቲያን አልቀዋል አሉ። ገና ሳያልቅ በኋላ አዝኜ ተክዤ በዓለ ወልድ የሚባል እየሄድኩ እያለ 11 ሰዓት ቄስ አምደ ጊዮርጊስ ብሎ ጠራኝ። ቢፈልግ የለም። በኋላ ቢፈልግ ቢፈልግ የሆነ እብድ የሚመስል ነው። አቤት አልኩ። አይዞህ በዚህ መነኮሳት ቢዘጉልህ በዚህ ስላሴ ይከፍቱልሃል፣ በዚህ አታስብ አለኝ። ሰውነት እንትን አለ። በፊትም ሰርግ አድርጌ የእሷ ሰርግ ያን ጊዜ ረሃብ ነበረ። ያለ እኔ ሰርግ አልነበረም ያን ጊዜ በፍጹም ክፉ ጊዜ ነበረ። በኋላ እኔ ደግሞ ዝም ብዬ ነው የምጠራ ሰው፣ ትርጉም አላውቀውም፣ የመጀመሪያ ነው። በኋላ አባቴ የተጨነቀ፣ ለካ ሰርግ ሲደረግ ስንት እንደሚጠራ ስንት እንደሚዘጋጅ አለ። እኔ የሚያውቀው ነገር የለኝም። ዝም ብዬ ላኩል በሙሉ የሄድኩበት ቦታ ሲጠራ ሲጠራ አባቴና አንድ ቄስ ነበሩ፣ ተመካከሩ። ይህ ሞኝ ነው፣ ሊያዋርደን ነው፣ ምንድን ነው የምናደርገው ተባለ። በኋላ ምከሩት ተብለው አንድ የማይረቡ ቄስ ናቸው። አንተ አሉ ቀኑ ደርሰዋል። የጠራኸው ስንት ሰው ነው? እንጃ። የቦካው እንትንሳ የማውቀው ነገር የለኝም። ወይ ምን ችግር አለ አልኳቸው። እንዴ ምን ችግር አለማ፣ ራሱ እህል ካለቀ ሌላ መድኃኒት የለውም መታነቅ ነው እንጂ፣ ጠላ ከሆነ ግን ውሃም ሊገባው ይችላል። ማን አትሰናነቀኝ፣ እኔ ብፈልግ ገዳም ያልሄድም እንዴት ታነቃለሁ? እርስዎ እዚህ እንደዚህ ያስተምራሉ ብዬ ጭንቀት ገባኝ። በኋላ ለካ እዚህም አለ እንዴ ብዬ ወደ ጎንኳ እየሄድኩ ገና 10 ሰዓት ይሆናል። ዝም ብሎ ስሜ አልጠራኝም። እግዚአብሔር ያስተጸንሶሙ በረከቱ ለየዋሃን፣ እግዚአብሔር ያስተጸንሶሙ በረከቱ ለየዋሃን ብሎ ሶስት ጊዜ በዳዊት ቃል አለች ሲናገር ሰውነት በጣም ጠገበ ማለት ነው። በኋላ ሰው እንደ ጎርፍ መጣ፣ እንደ ጎርፍ መጣ። አሁን ዛሬም እኮ እዚህ ውስጥ የነበረ ብሎ ስለታወጀ ብዙ ሰው ነው እኮ የነበረ። አሁን እነሱ እዚህ ሌላ ሰው እናንተ ብቻ ነው የመሰላቸው እንጂ ሌላ ሰው እንዲመስል አያውቁም። ሁሉ ጊዜ ዝግጁ ስለሆኑ ነው እንጂ ዛሬ እኮ ዝም በአሞግሌ ያለ በሙሉ ከገልብጦ ወደዚህ ነው እኮ የመጣ።
አዎ፣ ንግስ ክብረ በዓል ላይ ነው።
እና አይ ነው ግን ሌላ ሌላ ቦታ ሊሄድ ነበር። በኋላ እኛ ግን አሁን እንደዚሁ በሬ አርደዋል ስለተባለ ግልብጥ ብሎ መጥቶ እዚህ ነው የዋለው ማለት ነው። ግን እግዚአብሔር አላስተፋረንም። ያን ጊዜ ሰርጉም ጎረፈ ጎረፈ። ወንድሜ ድምፁ ነው፣ እሱ ወንድሜ ነው። ይሄ እሱ ወንድሜ ነው። ሁለቱ ነው የሚጨነቁ። በኋላ እኔ ስላሴ ሊሄድ ጠላው ተጠምቀዋል። ትቶ አይከድም፣ ነውር ነው። እኔ ግን ማህሌት ስላሴ ላይ አላድርም ብዬ ሄድኩ። እሳቸው ሲያብዱ እኔ አላብድም ብሎ እሱ እሳት አንድዶ እየጠበቀ እያለ የሆነ ጸበል ደግሜ ሰቅዬ ነበረ። በኋላ ትንሽ እንቅልፍ መጣብኝ አለ፣ ነገረኝ። ምን ነው ደግሞ የተውት አለኝ። ጸበል ነው ሰኔ ጎልጎታ እንደዚህ እኔ እንደዚህ እንደ እንቅልፍ እንደዚህ የነበረ የተሰበረ እንደ መንቆርቆሪያና እንደዚህ ቅል ይዘው አንድ አንድ አይናቸው መጥተው ወደ ጠላው ሊወስዱ ከጸበሉ ወስደው ሲያባርራቸው አይቻለሁ አለ። በኋላ በፍጹም ቢጠጣ ቢጠጣ በርበሬውም እሱ ያም 6 ወር ነው የበላን አይደለም እንትኑ እሱ እንኳን ሊያልቅ በዚህም በሁሉ ነገር
ለሰርጉ የተፈጨው በርበሬ ተርፎ ማለት ነው።
ተርፎ ራሱ ብኹዕ ነው የሚባል ምንም ሊጡም ራሱ ከጠቅላላ እስከ 6 ወር አላልቅም ብሎ እንኳን ለአንድ ቀን ሊያልቅ በፍጹም ጠላውም ሆነ ሁሉ እኔም ራሱ እየዞርኩ ያልመጡ ሰዎች እያደረስኩ ነው። እና እግዚአብሔር ከድሮ ጀምሮ በእግዚአብሔር ኃይል ነው ሁለታችን ወይም እኔ አልፈልግም ብዬ እንደዛ አይደለም ማለት ነው።
መልካም፣ አባታችን ያነሱት አንድ ታሪክ አለና እሱን በደንብ እንዲያብራሩልኝ ላስታውሶት። በዛ ጊዜ በዓላቶች ይሻሩ ሲባል እናንተም እስር ቤት ገባችሁ፣ ከእስር ቤትም በነፃ ወጣችሁ። በዓላቶቹ ተሻሩ፣ ምን ሆኑ? ምን ሆነ?
ማለቱ እነሱ አውጀዋል ይሻር ብሎ በ89 ዓመተ ምህረት። በኋላ እኔ ትንቢትም ጭምር ነው የተናገርኩ፣ ያውቃል እሳቸው። በዓለ ማርያም ይሻር ካላችሁማ ጉድ ሊመጣ ነው አልኩ። በኋላ በ90 የለውም ጤና አላልኩም? በ90 አሁን 89 አይደለም ይሻር የተባለ። በኋላ እኔ ማለት በ90 የለውም ጤና፣ በሬውን አረዱት፣ ሞፈሩን ፈለጡት ለስጋ መጥበሻ፣ የ90 ነገር እኛ መጨረሻ ትልቅ ሰርግ አለ። ሰርጉ ግንቦት 4 ቀን ይጀምራል። 4 ቀን ግንቦት መሬት ድልቅልቅ ይሆናል። ያለ እመቤታችን በፍጹም ዓለም አይድንም። ለምን አሁን ያረሳችሁ የካቲት እያላችሁ የድንጃ በዓል ታከብራላችሁ? የሴቶች በዓል ብላችሁ መጋቢት 8፣ የወተት በዓል፣ የባንዲራ ቀን፣ የውሸት ቀን፣ የኤድስ ቀን ያላችሁ 9 ያለ የማርያም በዓል ለምን? 33 እኮ ትርጉም እኮ አለው። የ33 ዓመት መሬት አስተምሮ እንደሚያድን ሐናንያ፣ አዛርያ፣ ሚሳኤል 33 ጊዜ ነው ያመሰገኑ። እመቤታችን ደግሞ 33 ዓመት የምትከበረው የወለደችው በመሬት 33 ዓመት ስለሚያስተምር በትርጉም ነው እንጂ ዳዊት በዓላትን ንሻር የሚሉ ይመጣሉ የሚል ትንቢትም ነበረ። በኋላ አክሱምም ታስሬ የነበረ እና አቡነ ጳውሎስ ሲያስተምሩ ያን ጊዜ መዝሙር ዘምሬ እንዳሉት እሳቸው እሁድ ዝናብ ይዘንባል፣ ቅዳሜ ልጅ ይወለዳል፣ እግዚአብሔር ያረፈበት ቀን መቼ አለ፣ ሰርታችሁ ትመጸውቱ ይሄ ሰላም ያገኘ ነው በልጆቻችን ደም ነው ሲሉ እኔ ስምዖን ጴጥሮስ ወአኀዊሁ ስቱፋነ ሕማም የሚል በመዝሙር ሲዘምር ጸጥ አለ ሰው በሙሉ። ዳዕሮ እነ መልአከ ሰላም ቀሺ አሸብር ነበሩ። ብዙ ነበሩ ከእኔ ጋር በእግራቸው ነው የሄድነው። ጳጳስ ቃል እንሰማ ብለን በኋላ ሕዝበ ክርስቲያን አዳምጡ፣ በዓል ይሻር የሚሉ ሐሰማዎች ይመጣሉ። በአሰማ ኮሚቴ በጂብ ሊቀመንበር፣ በጦጣ ጸሐፊ የራንች ጊዜ ተሎ ተሎ እለፍ የሚል ነው። አሁን እነዚህ ያሉ እብዶች ናቸው እንጂ ጳጳስ ጹሙ ጸልዩ ይላል እንጂ እኛ በኢየሱስ ክርስቶስ ደም ነው አልኩ። ወዲያውኑ በማኪና ይዘውኝ ወደ እስር ቤት። በኋላ መልአከ ሰላም እኔ እንጀራ ይዘውልኝ ሲፈልጉ ከጣቢያው ሲመጡ ህልም አይቼ ነበረ። ዶሮ ቀይ ሴት ታሪክ ትጠራሃለች ብዬ ወደ ሌላ ቦታ ልሄድ ብዬ ነበረ ነው ወደ አክሱም የሄድኩ። በኋላ የሚያውቀኝ አማረ ተሻለ የሚባል እመቤታችን አዘጋጅታለች። ሲመለስ በእግር ልመለስ የነበርኩ ከፖሊስ ጋር ጥምጥም አውጣ ብሎኝ አላወጣም ተጣልቼ ግርግር ሲፈጠር ያ ኃላፊ ሰማ። ማን ናቸው እሳቸው? ይሄማ ቄስ አንበሳ አይደለም አለ። ምን አድርገው ማን ያመጣቸው ሲባል ጸጥ አሉ። ፈርተው ቤተሰብ ይመስላቸው ያ የወሰዱኝ ፖሊስ ጸጥ አሉ። ማን ነው ያመጣቸው? ይሄ የወጀራት ሰው ናቸው። ማን ነው ያመጣቸው ስል እኔ እኮ በማኪና ይዘውኝ የመጡ የሆነ ዝክር ያላቸው ሊባርክላቸው መስሎኝ ነው እንጂ አሁን እስር ቤት ማራስ መቀሌ አለ አይደለም። በኋላ አውጧቸው ብለው ሌሎች በጥርጥር የታሰሩም እነሱ ተፈቶ በኮብራ ይዘውኝ ወደ መቀሌ እስከ ቅርብ ቀን ነበረ። በቅርብ ቀን ነው የሞተ አማረ ተሻለ። እና አሁን ያ በዓሉ ያሻሩም አሉ። በዚህ በሰሓርቲ በበዓለ ማርያም ዘርተው ሁለት ቄሶች የነበሩ ግን በዓለ ማርያም አንሽር ብለው በስራ የዘሩ የእነሱ ጥሩ እህል ሆነ። ያ እነዚህ መምህር ድጓ ያለ አሁን እንኳ አዲስ አበባ ያለ እና አንድም የሞተ መምህር ቅኔ የነበሩ በቃ ሰሓርቲ ስማምራ የሚባል ይሻር ተብሎ ዘሩ። በበዓለ ማርያም ቀን እጹብ ድንቅ በቀለ። ትል መጥቶ ቅርጥምጥምጥም አድርጎ ተበላ። የእነሱ የቄሶች ግን በስራ የተዘራ ሆነ እንጂ በሱማ መከራ የመጣ በኋላ እንዳልኩት በ90 እነ እንትን አይደለም ያሉኝ፣ አባ ጉንበት ያሉት ደረሰ እኮ ጉንበት ያሉኝ እነ ወልደ ሐፋሽ የሚባል እንደዚህ እንትን ቤት አንቀርቃል ሕቶ ጠይቀውኝ በኋላ መልስ አላሸነፍኳቸውም እኔ። እሱ በኋላ ወደ ኦዲት ማን ነው የሚያደርግልዎት? ሁሉም ወደ ሌላ ያው ሆቴል እያደሩ አዲስ አበባ አለ። አሪያ በሰማይ ሊያድር ነው ያልኩት። ሆቴል ቀርቶ የት ነው? አሪያ ቤት አለኝ አዲስ አበባ ሆቴል በክራይ ግን አላደርኩም፣ ውሸት ነው እንጂ የትም አልደር። አሁን ቤተክርስቲያን ተባለ እየበሉ፣ አዎ፣ አሁን ከብት የሚጠብቅ ሰው እኮ ወተት ይጠጣል። አሁን አሪያ ከቤት አሪያ ስንቅ ሊያመጣ ነው። እኔ ከአዲስ አበባ በስልክ ወደሚደወልልኝ፣ አዎ ይበላለሁ። መልአክ እኔ ለምን አይበላም? ግን ያውቃሉ እሳቸው ስኳን ሊበላ በረሃው ይሞታሉ ብሎና አስረት ትዝ አይለዎትም? መብላት እምቢ ብሎ ሲለፈልፍ በታክስ መለፍለፍ ነው በሁሉ ስለሆነ በቃ እንጀራ ማብላት እምቢ ብሎኝ ነው የነበረ። በኋላ ግን ብዙ ሰው ለእኛ አንድ ምእመን አሉ የምንወዳቸው እኔና እሳቸው እኛ ጋር ታስረው የነበረ የሰንዓለ፣ አባ እነዚህ ቄስ ካሳ ቄስ አምደስ አስቸጋሪዎች ናቸው፣ ጸረ ልማት ናቸው። እርሶም ምእመን ነዎት፣ ምን ያውቃሉ? አይ እኔ አሁን አንድ 60 ዓመቴ ነው። 60 ዓመት ሙሉ ደግሞ በዓል አክብሩ የሚል ነው ጆሮዬ የሰማ። ከአሁን በኋላ እኔ 60 ዓመት ስለማልቀመጥ የድሮ ያጠናሁት ይዤ ነው። አይ እንደዚያ ፋሽን ቄሶች አልቀበልም ብለው አሁንም አሉ። ብዙ ምእመናን ለእኛ ተከተለ። በጣም ፖሊሱ ራሱ እኮ የእኛ መስቀል ነበር እኮ የሚሳለም። እነዚህ ወረዳዎች አይሳለማቸውም ነው እኮ ያለ። የአክሱም ሰው ነው። ሻምበል አብርሃ ይባላል። የእኛ መስቀል የሁለታችን ቆራጦች የአክሱም የነበሩ እነ ኑረ እድ ያን ጊዜ ጸጥ አላሉ። ያ መልአክ እንትን መልአክ ምን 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 የሚባል የነበረ እኮ ምንም የሐረቆ ብቻ ነው። አንድ የነበረ እህልም መክፈልትም ሳይበላ የሞተ በቅርብ ቀን። እና ያው መዓት የመጣ በምንድን ነው? አዎ ትክክል፣ ልማት ነው። ልማት ብሎ አይደለም መዓት ያመጡልን።
አባታችን በዚሁ አጋጣሚ እንግዲህ እርስዎ ብዙ ልጆችን አፍርተዋል። በመንፈስ ቅዱስ ሀሳብና በመንፈስ ቅዱስ ኃይል በአገልግሎቶት ማለት ነው። ግን በስጋ ከወለዷቸው ልጆች ዲያቆን ተተኪ የሚሆን ቄስ አገልጋይ ልጅ አሉት?
የልጅ ልጆች አሁን ራሱ ባሎቻቸውም እኮ ቄሶች ናቸው። እነዚህ ልጆች አሁን እሷም ያው እሷም ላይ ልጄ ዲያቆን አላት። ያው እንዴት ያለ ሊቅ ዲያቆን አላት። እሷም ይኸው እዚህ ያለች የቄስ ሚስት ናት። ሲቀድስ ራሱ ዓለም የሚያስደንቅ ሲቀድስ ሰው በፍጹም ሳይወድ ያስቀድሳል ሰው የእሱ ለመስማት። አሁን ቢኖር ኖሮ አንድ ቃል ወይ
ስለዚህ ከልጆቾት አልፈው የልጅ ልጆቾትም ዲያቆናቶች ደርሰዋል ማለት ነው። ይህን ሁሉ ልጅ እግዚአብሔር ባርኮሎት እንደዚህ ቄስ ሆነው ዲያቆን ሆነው እንደዚህ ተሰብስበው ሲያዩዋቸውስ ምን ይሰማዎታል?
አመሰግናለሁ። ይሄ እኮ የእግዚአብሔር ስጦታ ነው እኮ። ዕሴተ ፍሬሃ ለከርሥ ውሉድ አይደለም? ወትሬኢ ውሉደ ውሉድከ ነው ካሉ አሁን ያውቃሉ እሳቸው። እኔ እናታችን አንድ ናት። አንድ ያው አባቷ አታውቅም። አባቷ አታውቅም። በኋላ ያው በእናቷ ወንድም ነው የምትጠራ። ነርእሰቦ የተባለች ማለት አባቷ ስለማይታወቁ ነርአያ ተብላ እርጉዝ እያለች ነው ሄደው የሞቱ አባቷ። ስለዚህ አሁን አንድ አብየት ተብሎ ምን እናቷም አይነ ስውር፣ አያታችን አይነ ስውር ናት። በኋላ ነው የታወረችው። ግን የእግዚአብሔር ፈቃድ ሆኖ ነው የተወለደች። እናታችን ግን ቀርታ ነበር ጠቅላላ ዘራቸው።
የእርስዎ እናት ማለት ነው?
አዎ፣ የእኔ እናት፣ የእኔ አያት አይነ ስውር ናት። የእሳቸው እናት ደግሞ ወለተ ሚካኤል የሚባሉ አውቃቸዋለሁ። መንኩሰው ነው የሞቱ። አሁን የእሳቸው አያታቸው አምደስ የወጣኝ እኔ የእሳቸው አሁን አራተኛ ትውልድ አለሁ አምደስ የሚባል። ይኸው እሳቸውም ጓዳ በተሻችን ናቸው። ቄስ ኃይሉ ወጋዳ ያውቋቸው። እሳቸውም እንደ እኔ አራተኛ ናቸው ለአምደስ ማለት ነው። አምደስ የሚባል ደግሞ 3000 ላም የነበራቸው ናቸው። ስለዚህ አሁን ሲዋረድ ሲዋረድ እናቴ አንድ ሆነች። በኋላ በኩር ልጇ እኔ ወለደች። አንድ ሰባት ነው የወለደች። አሁን ሁላችን እግዚአብሔር ይመስገን ወልደናል። ያው አንድ አለች እዚህ እህታችን፣ አጋጣሚ ብሩክ ናች። እሷ እንኳን እኛ ወደ 13 ነው እንደዚህ ወልዳለች። እሱ ወልደዋል። ይሄ ወንድሜም እሱም ቄስ ወንድሜ ነው። እሱም ወልደዋል እነሱም። ስለዚህ አንዱም ብዙ ያደርጋል እግዚአብሔር፣ ብዙም ትንሽ ያደርጋል። እናታችን የበቃች ነበረች። እኔ ከአያቴም የተባረከች ናት።
አያቴ እናትም ብሩካን ናቸው ዘራቸው። ግን ይሄ እናቴ ግን ልዩ ናት፣ ባይታው ናት፣ ያውቃሉ እሳቸው። ስራ ሁሉ በሙሉ ባይታዋን አይሰሩትም። ለምን ለሰው ስትሰጥ በእንስራ ጤፍ አድርጋ ሰው እንዳያውቀው ይሄ ገልብጣችሁ ውሃ ይዛችሁ ኑ ብላ ከሞተች በኋላ ነው የተነገረ። ደግሞ እንደምትሞትም ነገረች። አይ እኔ እሞታለሁ እዚህ ዓመተ ምህረት አላልፍም ብላ ከውጭ የመጣች ነገር አንድ ነገር ቀምሳ አታውቅም። ምንም ምንም ስንኳ ልትበላ ማለት ነው። የ51 ዓመተ ምህረት የነበረ ስንዴ ከአሜሪካ ሀገር ይሄ ያህል ሲቆላ ኩንታል ኩንታል ይሸተኛል ብላ ሲቆላ ራሱ ትወጣ ነበረ። አይ ምን ሆና ነው፣ ምን አይነት ነው እያልኩ አስብ ነበረ። በኋላ ግን ቄስ ኪሮስ የሚባሉ ሰርገን እሳቸውም ሰርግ ሂደው ተስካር ሂደው ማንም አይቀምሱም። በ77 ዓመተ ምህረት ራሱ ቀሎ እንደዚህ ብለው የሀገር ውስጥ ቀሎ እንጂ የማንም ሳይበሉ ጠየቅኳቸው። ምን ሆነው ነው አባቴ? እሱ ያውቋቸዋል። እሱም አይ በኋላ እኔ ያልኩትማ ያጨሱ እሳቸው ምን ሆነው ነው ግን የማይበሉ? ሰው ተስካር ሂደው ተስካር አባ ወልደ ሚካኤል ባህታው መጥተውም እምቢ ብለው ማር ነው ያመጣንላቸው፣ ማር ነው የቀመሱ እንጂ እምቢ አሉ። ምን ሆነው ስንላቸው አይ እኔ በ20 ዓመተ ምህረት ጨርጨር ዘመነ ጨርጨር ዘውል እየተማርኩ ነበረ። በኋላ ተሰብስበን እያለ ባህታው መጣ። ባህታው መጣና ምን አለ? በኋላ ጊዜ እህል ፈጭተው ቡና ደቁሰው ሳንቲም ቋጥረው የሚመጡ ይመጣሉ። ያን ጊዜ ህዝቡ እንደ ዝንጀሮ ይሆናል ሲል ስለሰማሁት ነው። ደግሞ እንዳሉት ዋና ይኸው ሰው ዝንጀሮ የሆነ እርዳታና መዳበሪያ ከመጣ በኋላ ነው። በሽታም ሁሉ ጤና ጣቢያ አለ፣ ግን ጤና ያለው ሰው የለም። ሰሚዝ በከረጢት፣ ከበርቶ በባኮ፣ ስንዴ በኮሚሽን፣ ዱቄት በደንበስኮ ትዝ ብለህ ብታስበው ያስደንቃል እኮ የተባለ ስለሆነ አሁን እናቴም ልክ እውነቷ ነው። መንፈስ ቅዱስ ነው። እግዚኦ ሳትል ለማ አትተኛ። ጊዜ የላትም፣ ግን ምንም ቢያልፍ ግን እግዚኦ ሳትል እኮ አትተኛም። ምንም። እና የእሷ ጸሎት ነው የረዳን። አሁን እኔ ምንም በእሷ ተመስገን ብሎ የእነሱ ጸሎት ነው የረዳን።
እንግዲህ ከነዚህ መካከል የመጀመሪያ ልጅ ማን ነው አባታችን? ስምሽ ማን ነው አንቺ?
ኣልጋ ቃሽ ዓምደስ።
አልጋ አንሽ አምደስ። እሺ፣ የመጀመሪያ ልጅ ነሽ። ስንት ልጆች አሉሽ አንቺ አሁን?
ሓሙሽተ ወልደ ጸንሐ።
አምስት። እንግዲህ አባታችን ጎበዝ አባት ናቸው። እኛ በምናውቃቸው ልክ ማለት ነው። ለቤተሰባቸው ለእናንተ ምን አይነት አባት ናቸው? ለልጆቻቸው ምን አይነት አባት ናቸው?
ወይ ኣነ መግለፂ ኣይብለይ። ኣቦ ጎቲ ፀጉ ታምህርለው ላሃለዩ በቃ ቤተክርስትያን ሰምዑ ኣለኹም ብኽያት ድስምዐኒ በቃ ከም ደርጋ ከመይ ኢና ንኾኖ እዞም ከም ሓደ ዝኾኑ ይብል ብጣዕሚ ወዲ ደንቀኒ ከልማዓንቲ።
እሳቸው ሳስተምሩ በልቅሶ ልቅሶ ነው የሚመጣኝ።
ላሃለዩ።
በኋላ አሁን እንዴት ነው የምንሆነው ብለን በጣም ነው ሁሉ ጊዜ አባታችን አይመስለንም። ፈዘዝ ብለን ሁሉ ጊዜ እናውቃቸዋለን።
እስቲ ግለጭ እስቲ ለአባትሽ ያለሽን ፍቅር ግለጭልን እስቲ።
በቃ ቃላት ይሓጭረኒ። ብጎነኒ ፍቕሪ ኳዕ ልማዓንቲ በተለይ ካብ ሙሉእ ብጣዕሚ ኳዕ በጎ ኮኑ ኢለ ኩሉ ከፍሉ ኣነ ደው ኢለ ብስሩ ርእየ ምምና ወዲ ሰኣንኹ። ንልማዓንቲ ካብዚ ኩላ መዓልቲ ና ልማዓንቲ ዝደመመኒ።
ሁሉ ሰው ያለ ያም ቆም የነበረ ሳያቸው የነበርኩ ህልም ይመስለኝ።
ሰምዓ ኣይፀግቦ ትምህርቶም ትመዝሙሮም በቃ ሰምዓ ኣይፀግቦ ብደቃል ዓለም። ንልማዓንቲ ልማዓንቲ ተወልዶም ብለ ድቆፅር ንኻልእ መዓልቲ እንተይኮነ ናይ ልማዓንቲ ብጣዕሚ ፍሉይት መዓልቲ ኣዳና ፍሉይት መዓልቲ ብጭርቆስ ልማዓንቲ ዳቐረብዎ ንሳትኩም ሕዞም ምምፅኦም ዓለም ብምፍላጦም ብጣዕሚ ሕጉስ ስለ ካብ ልበይ።
አባታችን እንግዲህ ቤተ ክርስቲያን ለማሰራት ለአገልግሎት በገጠርም በከተማም ይዘዋወራሉ፣ ለአገልግሎት ማለት ነው። ስለዚህ ለእናንተስ እናንተን ለማሳደግ የምትፈልጉትን ነገር ማሟላት የሚችሉ አባት ነበሩ?
ብጣዕሚ ብጣዕሚ ካብ ትውልድልና ጀምሮም በረኻ ቤተክርስትያን እንዳሰርሑ ካና ሰብ ብላዕሊ ኖሮና ምቹው እንደገና ትመርዑና ካሰብ ብላዕሊ መርዓና ፍሉጥ ጉጅና ወፅናለ ብናቶም በና ንመሓዳደር ኩሉ ወርቂ ጨርቂ ባዕሎም እዮም ዝገብርልና። በቃ ካኸዚ ዓዲ ገዛ ብናባዕልና ብናባዕሎም ንመሓዳደር ኩሉ ነገር ፀጉምና ይፈልጥ ብናቶም ኩልና ብናቶም መዳ ንመሓዳደር ሽካዕ ኸዚ ኩልና ድናናዮ። ብጣዕሚ ህይወትና ካና ሰብ ብላዕሉ ምስ ቤተክርስትያን ምስራሖም ኑሮና ለ ምቹእ ንደቆም ለ።
ለባለቤታቸውስ ለእናታችሁ ያላቸው ክብር?
ብጣዕሚ ክብርቲ ርሕሩሕቲ ብጣዕሚ እዮም ዝፍትውዋ፣ ብጣዕሚ ተኽብሮም ሳለ እሶም ለ ብጣዕሚ እዮም ዳኽብርዋ። ኩሉ ተኣክቡ ንሳ ናታ ርሕርሕነቲ፣ ናታ ብቕቡቕነቲ፣ ናታ ገሻ ምቕባል እዩ ዝኩለ ደረጃ ለብፅሕዎም እነጎና ብርክቱኣ ብርክቱኣ ርሕሩሕቱኣ ሓንቲ ነገር ካብ ዓለም ፍልይ ትብል እነጎና ፍልይ ዝበለትኣ ገሻ ፈታዊት ፈቃዶ ከድሎ እዩ ትብል። ድኻታት ክሶም ፈቃዶ ለሃለዩ ድኻታት እዚ ከዚ ዋላ ዕፅዋይ ክባይ ከዚ እኳ እግዚኣብሔር ክፈልጦ፣ እግዚኣብሔር ክፈልጠላ ብድዓበየ እንደይ ጥሙይ ለዓወነት ደቃ ኣፅግባ እዚ ጥሙያት እንደይ ሰራሕተኛ መንግስቲ ለዓወነት እዚ ደው እዚ ድፈልጦ ሃገር እዚ ኩሉ ለዓወነት ኣድመፀት ኩሉ ነገሩ እና ርእሰ ነገሩ ናታ ብጣዕሚ ብርክቲ ርሕሩሕቲ ነጎና ብጣዕሚ ክብሪ ድግባኣ ብጣዕሚ ድከባበሩ ምቹው ኣተና።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ አባታችን በሚገርም ሁኔታ ከአብሮ አደጋቸውም ከባለቤታቸውም ከራሳቸውም እስከ ዛሬ እኛ ሲሉንና ስንሰማቸው የነበረውን ዛሬ ደግሞ ያው በቤተሰቦቻቸው አረጋግጠናል። አሁን የልጅ ልጆቻቸውና ቀሪ ልጆቻቸው የሚሉንን ደግሞ አብረን እንሰማለን። እስከ መጨረሻው ድረስ ከኛ ጋር ሁኑ። ይህ መልእክት ለብዙ ሰዎች እንዲደርስ share አድርጉት፣ like አድርጉ፣ subscribe አድርጉ። ለቻናላችን ቤተሰብ ሁኑ። አባታችን የሚሰሩትን ስራ አይተናል። በአውደ ምሕረት በአደባባይ ማን እንደሆኑ ስለሳቸው ሲነገር ሰምተናል። የሚሰሩትንም ስራ ጅምራቸውን አይተናል። ይህንንም ጅምር ደግሞ በህይወት እያሉ አስጨርሰን ለፍጻሜ አብቅተን የእነሱን ደስታ አብረን የምንካፈል ይሆናል። ስለዚህ ከኛ ጋር መልካም ቆይታ እንደሚኖራችሁ ተስፋ አደርጋለሁ። ፕሮግራሙን እንደወደዳችሁት ባለሙሉ እምነት ነኝ። አሁንም ደግሞ ቀሪ ሰዓታችሁን ከኛ ጋር እንድትሆኑ ማሳሰብ እፈልጋለሁ። አባታችን ሁለተኛ ልጅ ማን ነው? የአንቺ ስም ማን ነው?
ምእስተ ዓምደስ ይበሃል።
ምእስተ።
ምእስተ ቀሺ ዓምደስ።
እሺ፣ ስንተኛ ልጅ ነሽ?
ካልኣይቲ ልጅ።
ሁለተኛ ልጅ ነሽ። ስንት ልጆች አሉሽ አንቺ?
ስምንት።
ስምንት ስምንት።
ሶማሌ ሓንቲ እዛ በኽሪ ወልዳ።
የልጅ ልጅም አላት። ስለዚህ በቃ ማዘርንና ፋዘርን ልትደርሽባቸው ነው። አራት ብቻ ነው የሚቀርሽ። በርቺ፣ ጎበዝ ነሽ። እሺ፣ ማዘርና አባታችን ቀሲስ አምደ ጊዮርጊስ እንዴት ናቸው? አባትነታቸው ለእናንተ ያላቸው ፍቅር፣ ለአገልግሎት ፍቅር እንዳላቸው እናውቃለን። ቅዳሴ፣ ዝማሬ፣ ከበሮ መምታት፣ ማስተማር፣ አገልግሎት ላይ በጣም ፍቅር አላቸው፣ እንወዳቸዋለን። ለቤተሰብስ ያላቸው ፍቅር እንዴት ነበረ?
ብጣዕሚ ደስ በሃሊ። ኣቦ ጓና ቤተሰብ ይኹን ድደቆም ይኹን ብጣዕሚ ደስ በሃሊ። ካብ ኸዚ ኣሕንቆም በቃ ሃም እግረ ተኪሎም ድርኢና ካብ ኸዚ ጉጅና ሕዝናክ በቃ ኣይርስዕና ሃም ይብላ ዘን ደቂ ብስልኪ ይኹን ብቤተክርስትያን ይኹን ድደቆም በቃ ማዕረ ድርኢና ዘን ደቂ ሃም ይብላ ኣይብልና። ብጣዕሚ ደስ በሃሊ ኣርጉና ከይብልና ኢና ብጣዕሚ ሽናፋቕዕ ናብ ጓና ካኸዝክ በቃ ትማ ብጣዕሚ መግለፂ እኮ ይሓጭረካ። ታስተምህርሎ ካኸዝ ሽናሃምና ካልእ ሰብ ገና ሃረር ንብሎ ኣይንመኖም። ድኾልና ኣቡነ ዘበሰማያት ይኹን ስብሃት ይኹን ይኾልና ሃምና ወዳት ያምህርና ካቃዲ ማሕረስ ይኹን ኩሉ ድድሕሮም ኣሕና ለሃም ወዳት ሰምረ በቃ ብጣዕሚ ሽና ኣቦ ጓና ፍቕሪ እኒአና። ሓርሶም እንደ ጉዕሮም ኣባፅሖምና። እዝለ ቤተክርስትያን እያ ተስም ብጣዕሚ ድሓንቁቕና። ከዛ ካብ ሰብኣይ ብላዕሊ ወርቂ ይኹን ጨርቂ ይኹን ኩሎም ባዕሎም እዮም ዝሽልሙና። ብጣዕሚ እዮም ድሓንቁቕና። ከዚ ሃም ትባላሾ ሃም ኣረግ ግን ብጣዕሚ መድሓዝና። ብጣዕሚ ኣርጎምና። ካሊእ ፈጣሪ ክደ ደያንእሶም ዶ ኢላና። በተለይ ብጣዕሚ ኣቦ ሃም ሃረር በድብሎም ፋቕዕ።
እሳቸው አውደ ምሕረት ላይ እንደዚህ ሲዘምሩ ሲያገለግሉ ስታይ አንቺ ምን ይሰማሻል?
ብጣዕሚ ታሕጓስ ዝስምዐና። ብስራ ኣይንመኑን ካብ ካልእ ሰብ ብጣዕሚ ሕና ኢና ንፋቕዖም ሃረር ንብሎም ከይሓድግዎ ኢና ንፈርሕ።
እህታችን ስምሽ ማን ነው?
ስመ ትብራህ ቀሺ ዓምደስ ይበሃል።
ሶስተኛ ልጅ ነሽ?
እወ፣ ሳልሰይቲ ጓሎም እየ።
ስንት ልጆች አሉሽ አንቺ? አግብተሻል? ወልደሻል?
ሓሙሽተ።
አምስት። እሺ፣ እንዴት ነው አባታችን? እንግዲህ በአገልግሎት ጎበዝ ናቸው፣ እናውቃቸዋለን። ለአባትና ለእናትሽ ያለሽ ፍቅር እንዴት ነው? እስቲ ግለጪልን።
ብጣዕሚ መግለፂ የብለይ። ኣቦ ባቡኤ ብጣዕሚ እየ ዝፈትዎም። ካብ ህፃን ልጀ ጀምረ ምስ እግሩ እግሮም እድኸድ ማሕረስ ልሓረሱ ልሃለዩ።
ተከትለሻቸው ነው የምትሄጂው?
እወ በቃ። እሶም ማሕረስ ኣርዑት ኣነ ይፀረሎም፣ እሶም ዓብዩ ማሕረሻ ዝበሃል ይፀሩ። ማሕረስ ብሓደ ይሓርሱ። ዓውዲ ትኾንሎ በቃ ኣና ካኽይደሎም። እሶም በቃ ዓውዲ ኣሻዕተኣ ወዲያውን ፀርጎም ወዲያውን ኣእቱ ኣብሎም ሓድሮም ኣይፈልጡ፣ ወዲያውን ይሓፍሱ።
ወዲያው ወቅተው ወዲያው
ወዲያውን ዛዕዝዖም ወዲያውን ኣኺዶም
ወዲያው ዝቀው ውድማ ሳያሳድሩ ጭነው ነው የሚገቡ።
ኣይሓድሩ፣ ወዲያውን ፅዕኖም ይኣትዉ። እዚ ቅዱስ ሚካኤል ዝሓገዞም ዳኣሚ ወዲ ኣይነበረናይ። ብጣዕሚ ቅዱስ ሚካኤል ጎድኖም ጎድኖም ኮኑ ዝኸደሎም። ድሕረኡ ካሱ ድማ ቤተ ክርስቲያን ምስራሕ ብድጀመሩ በቃ ሃምስልና ደቆም ዝሓገዝናዮም፣ እሶም ለድዮ ኾኖም ብጸሎት ዝሓገዝና። በቃ ምንም ሸጉርና ኣይፈልጢ። ኣቦጓና ብጣዕሚ ብጸሎት ብተግባር ብጣዕሚ ኢና ነመስግኖም ኣቦጓና። ድሕሮ ድማ ለለ ሃይማኖቶም ጽንዑ፣ በቃ ድደቆም ብሃይማኖት ጽኑዓ ደቀ በቃ ኣና ድበልክክን ተኣዘዛ። ኣሽኡን በቃ ኣሕና ደለናዮ ይኾነ ኣቦጓና ድደለይዎ ምኦም ድሁና ኣሕናለ ናቦዋና ቃል ኣይንዓጽፊ። ኣቦዋና ብጣዕሚ ኢና ነኽብር። ኣቦዋና ድፀወይና ምንም ኣይናሻልሊ። ሃምና ደም ቆላዑ ሃምና ለማ ንኣሽቱ ኣይኾንናይ። ኣቦዋና ድበልና ብጣዕሚ ኢና ንሰምዕ። ደሞ ኣቦዋና ኸዝለ ብጣዕሚ ኢና ንፈቱ። ብጣዕሚ ኦም ደቆም ዳኽብሩ በቃ ካብ ኸዚ ጀምሮም ኣቦዋና ኦም ድኽእሉና። በቃ ዋላ ኣሽኡን ጉጅን ሃለየና ኣቦዋና ይድግፉና ኦም። ድቦጓና ድለና ፍቶት ድቦጓና ድለና ኣኽብሮት ብጣዕሚ ወሰን ኣይብሉ።
አባታችን እና እናታችን 12 ልጆች ነው ያሏቸው። የእናንተስ የልጅ ለልጅ የቤተሰብ ፍቅር እንዴት ነበረ? ብዙ ናቸው። እንዴት ነበር አስተዳደጋችሁ ልጅ ለልጅ?
በጣም ብጣዕሚ ጽቡቕ፣ ብጣዕሚ ደስ በሃሊ።
ትዋደዱ ነበር?
ብጣዕሚ ደስ በሃሊ። ምንም ትጻልና ኣይንፈልጥ፣ ተዋቕዕና ኣይንፈልጥ። በቃ ደቂ ባቓሺ ኣፍ እንኦወን ዶ ደቂ ባቓሺ ድምፀን ደይስማዕ እንድላ ጎረበት። ደቂ ባቓሺ ስታይ እየን ድምፂ ደይስማዕ፣ ቆልዑ ድንህዋ ይመስላይ። በቃ ምንም ድምፂ ኣይንስማዓይ፣ ቆልዑ ድንህዋ ኣብዛ መረባ ኣይንመስሊ። ብጣዕሚ ድሓርኦም ክልተ ወዳት ኣናእሽትኦም ዳሚ ኩልና ጓላት ኢና መጀመርያ። ብጣዕሚ ደስ በሃሊ ንዓና። ድሕሮ ነዋና ድማ ለለ ብጣዕሚ ብሩክትኣ። በቃ ዋዕ ብላ ኣይትናገሪ፣ ብሩክትኣ ገሻ ኣይኻብዳይ፣ ቤተሰብ ኣይኻብዳይ። ብጣዕሚ ዳ ኣይትኸድለኹም፣ ደይ ዓዲ ደይ ትዓርፉ ኣይትብሊ። በቃ ሃይማኖት ብጣዕሚ ስለ ትፈቱ ብጣዕሚ ብሩክትኣ። ወና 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 እሳ ብሩክትኣ። ብጣዕሚ ናመስግና ሕና ድነዋና ብጣዕሚ ብሩክትኣ። ሕማቕ ቃል ኣይሞልቓይ። ብጣዕሚ እሳቶም ኣቦጓናይ ነዋናይ ብጣዕሚ መና ናመስግኖም። በተለይ ኣቦጓና ድማ ኸዚ ኣርጎምና ብጣዕሚ በቃ ንእሽተን ክኾንልናኩ በቃ ንደሊ። በቃ ኣርጎምልናኩ በቃ ሹልና ብጣዕሚ ተስፋ ቆርፅ ኣለና። ኣቦጓናኩ ንእሽቶን ዳቆልዓ ሃድ ቅይሩልና ብጣዕሚ ደስ ይብለና። ብየመና ስለ ፍቅር ድለና የመና ብጣዕሚ ስለ ንፈቱ ኣቦጓና ሃምና ሰብ ወና ሽልና ሃምና ማንም ሰብ ወና ዳሚ ሃምና ኣቦጓና ኣይመስለናይ። በቃ ሃምና ማትና በናኒ በቃ ንሃርፎም ብጣዕሚ እዮም ደስ ዝብሉና።
እሺ፣ ለአባትና ለእናታችሁ ያላችሁን አክብሮትና ፍቅር ስትገልጹ እኔም ያው ይሰማኛል። በጣም ደስ ትላላችሁ። አመሰግናለሁ። አባታችን አራተኛ ልጅ ማን ነው? እሺ፣ እሺ፣ ስምሽ ማን ነው ያንቺስ?
ኣጸደ ማርያም።
አጸደ ማርያም። እሺ፣ እንዴት ነው እስቲ ለእናትና ለአባትሽ፣ ለእህቶችሽ፣ ለወንድሞችሽ ያለውን ፍቅር ግለጭልን እስቲ አስተዳደጋችሁን።
እሺ፣ ብጣዕሚ በጓና ብጣዕሚ ኢና ንፈቱ። እሶም ለደቆም ብጣዕሚ እዮም ዓድግና ለዓድጎም እዮም ትብል ድነ የጥይቕዋ ተዓድጎም እዞም ደቂ ላውል ብስልኪ ዋላ እንዳሓለኦም ለ ሃለኦም ዳም ደቆም ብጣዕሚ እዮም ትፈቱ። ኣብ ስምኦም ኾነ ደቆም ኾነ ደቅና ኾነ ከዛ ናድዚ ጎረቤቶም ብሓደ ናድዚ ባዕሎም ቦታ ድሃውነ ብዚ ብዚ ብሓደ ብሓደ ግቢ ግቢ ናናና ኩላና ለድለ ተቕስም ባዕየተ በቃ ማኣቶም ኣበሉ ላተሓባበርኩ በቃ ሽብ ብሓደ ኢና ኩሉ ደቂ ለድዚኦም ኣውዓልዮም ባዕላ ትሕውሕዎም እየ በቃ እናተወፅእ ኣለኾነ ብጣዕሚ ኣና ስሩ ድሓዋር እኳ ሃመይ እንድዕ እዞም ገለ ስብሎም እኳ ኣና ሃመይ እዩ ድኾን ደላይ ካልእን ዋላ ውፅእ ውፅእ ደላይ ይኹን ኣነ ድቐረባ ስለ ድኾንኩ ብጣዕሚ ተኣርግሎ ተሓምሎ ክሽሉ ብጣዕሚ ሓሳብ እድሕዘኒ ኣነ እኳ ኢሎም እነጎ ኣቦ ብስርካ ዛገለ ስብላ ይፈቲ። ብጣዕሚ እዮም ደስ ድብሉኒ፣ ብጣዕሚ እዮም ድሓልዩልና። ንደቆም ስር ሃምዛቶም ድሓላ ኢለ ስር ሰብ ድማ መድብሎ ስር ብንሕና ኣቦጓኻትክን ስር ተነኽን ትዕደላ ወድብለና ሰብ።
እሺ፣ እናመሰግናለን። ስምሽ ማን ነው የአንቺስ እህቴ?
ታኢካ ኣሻዓም ደስ ይበሃል።
ታኢካ። የት ነው የምትኖሪው?
መቐለ።
መቀሌ ከተማ።
18። ዳሚጉኒ።
አባታችን መቼም እንግዲህ በሚዲያ ይታወቃሉ እና አንቺ እንደዚህ እንደው ስልክ ስትነካኪ በአጋጣሚ በዩቲዩብ በቲክቶክ አይተሻቸው አታውቂም?
ኧረ በጣም አየዋለሁ። በጣም ሁሌም ነው የማየው። በጣም ነው የምደሰተው። በጣም ነው የምታገሰው። ደስተኛ ነኝ።
ብዙ ጊዜ አዲስ አበባ እዚህ እየተመላለሱ ያገለግላሉና አንቺ እሳቸውን በአገልግሎት ስታያቸው ምን ይሰማሻል? ለአንቺ አሁን ከእሳቸው ምን ተምረሻል? ለምሳሌ ከአገልግሎታቸው በጣም እውነት ተናጋሪ ናቸው፣ ዘማሪ ናቸው፣ ጸሎተኛ ናቸው። እኔ ካገኘኋቸው ጊዜ ጀምሮ በየመንገድ ዳዊት ሲደግሙ ባገኙት ጊዜ የላቸውም። ሁል ጊዜ ይኸው አብረናቸውም ስንመጣ ሌሊት ተነስተው ሲጸልዩ ነበር።
ተወሊዱ ካብ ድንግል ማርያም ሆይዶም ሰገድሉ፣ ሰብአ ሰገል ሆይዶም ሰገድሉ፣ በምስጋና ጎይታና እናበሉ፣ በምስጋና ጎይታና እናበሉ፣ የማነ ብርሃን፣ የማነ ብርሃን፣ የማነ ብርሃን፣ የማነ ብርሃን ተወሊዱ ካብ ድንግል ማርያም፣ ተወሊዱ ካብ ድንግል ማርያም። ቤተልሔም ተሓጎሲ ዘኺ፣ ቤተልሔም ተሓጎሲ ዘኺ፣ መድኃኒት ወሊዱ ዋኺ፣ ተወሊዱ ካብ ድንግል ማርያም።
እስቲ ስምሽን አስታውቂን። ስምሽ ማን ነው?
ስሜ ፍጹም ብርሃን ኣሻዓም ደስ እየ ዝበሃል።
ፍጹም ብርሃን።
ፍጹም ብርሃን ኣሻዓም ደስ።
እሺ፣ የት ነው የምትኖሪው?
ኲሓ።
ኤርፖርት አካባቢ ማለት ነው።
አዎ።
እሺ፣ ለእህቶችሽ፣ ለወንድሞችሽ፣ ለአባትሽ፣ ለእናትሽ ያለሽን ፍቅር ግለጭልን።
እሺ፣ መጀመርታ ድበጎይ ድነጎይ ብጣዕሚ ደኽብሮም ድፈትዎም። ካብኡ ለለ ኣሕዋተይ፣ ዓበይቲ ኣሕዋተይ፣ ኣሕዋተይ ለክልተ ሰለስተ ወዳት እኒኦምኒ፣ ብጣዕሚ እየ ዝፈትዎም ደኽብሮም። ድሓር በቃ ኣቦጎ ብጣዕሚ እየ ዝፈትዎም። ብቲክቶክ ግዛዕ ትርኢ ኣለኹ። ኩሉ ግዜ ይከታተሎም እንዲዮም ናይ ኻትለቆም ኩሉ ግዜ ዝከታተሎ ብጣዕሚ አዎ።
የእኛ ሚዲያ ታየዋለሽ? እሳቸውን ታያለሽ ማለት ነው። እሺ።
ብጣዕሚ በቃ ደስታ ኩርዓት ዝስምዐኒ ለማ እንዶ ካሶም ትወልደ በቃ ድል ብጣዕሚ ደስ ዝብለኒ። ካብኡ ለ ይሕግዙኖም ይድግፉኒ ንሳቶም እዮም። ሰለስተ ቆልዓ ወልደ በዓልቲ ሓዳር ወዲኦ ንነብር። ድሕሪ ግን በቃ ካኸዚ ንሳቶም እዮም ድሕግዙኒ። ባዕላቶም እዮም ድሕግዙኒ፣ ኩሉ ነገር ባዕላቶም የማልኡ ኣለዎ። እነጎለ ብጣዕሚ እየ ድፈትዋ ደኽብራ፣ ርህርህትዋ፣ ለጋስኣ። በቃ ህይወት ክውደአና ኣይትብሊ። ብጣዕሚ ለጋስ። ብጣዕሚ እየ ድፈትዎም ደኽብሮም። በቃ ወለዲ ብምዃኖም ብጣዕሚ እየ ድኾርዕ እያ ድሕጎስ ኢላ መንዶም ካዛቶም ትወልደ በቃ ድብል ብጣዕሚ እየ ድፈቱ።
መልካም፣ እንግዲህ እናትነትን ከእናትሽ፣ አገልግሎትንም ከአባትሽ፣ ከእናትና ከአባትሽ ብዙ ሆናችሁ ስላደጋችሁ ብዙ የተማርሽው ነገር ይኖራል። ለልጆችሽ ደግሞ አንቺ ከእናትና ከአባትሽ ምን ተምረሻል? ምን አይነት እናት ነው መሆን የምትፈልጊው አንቺ?
በቃ ኣና ካብ ነጎ ትመሃርካ ነገር በቃ ድቆልዕ ተሓብሕበይ ተኸባኽበይ፣ በቃ ሃይማኖቶም ሕዞም ሃይማኖቶም ኣጽንዖም ወለዶም ኣኽብሮም በቃ ሰብ ዳኽብሩ ክኾኑ እየ ድደሊ ደቀ። ድሕሪ ለለ ቃሺ ክኾን በኽሪ ወዲኡ ቃሺ ክኾን ኣቦየ እየ ድደሊ። ድሕሪ ድማ ሳልሰይ ለወዲ ወልድና ኸ እሱ ለሃም ኣቦየ ክኾን እየ ድደሊ። በቃ ኣምደ ጊዮርጊስ ዝብለ እለ ድበልኾ ኣምደ ጊዮርጊስ ክኾን በቃ ሃም ኣቦጎ ክኾን እየ ድደሊ። ካህን ክኾን እየ ድደሊ። በቃ ሃይማኖቶም እዋ ሰብ ዳኽብሩ ክኾኑ ልግሲ ለሃም ናነወ ክድሕዝ ሃም ኣቦየ በቃ ሃም ናቦጎይ ናነወ ለጋሳት ምዃኖም ስለ ዝፈልጥ ድርኢ ኣለኹ ሃም ንሳቶም ድጠመየ ክዕንግል ክኾነ ክብል እየ ድደሊ በቃ። ልግሲ ካህን እንየ ክኾነ እደሊ።
ስንተኛ ልጅሽ ነው አሁን እሱ?
ሶስተኛ።
ጎበዝ፣ አንቺም ያው እየደረስሽባቸው ነው። አልጠየቅኩሽም። አንቺ አልወለድሽም? አንቺ አላገባሽም? ሁለት ልጆች። አንቺ ስለ ልጆችሽ ምን አይነት እናት ነው መሆን የምትፈልጊው? ከእናትሽ ምን ተምረሻል?
ኣነ ብጣዕሚ ካነወ ልግሲ ንደቂ ሃመይ ገብራ ሃም ትከናኸን እና ሃይማኖት ሃም ድምርሑ ስለ ዳዓበና ካብ ቆልዕትና እግሪ ናሓፀብና ኣጋውሽ ኣገሻ ልመፅእ ዓድና ንዓመቱ ገለ እግሪ ሓፂብና ብደንቢ ገሻ ኣኽብሮም ስለ ድመፅኡ ወለድና ናረአና ኣናለ ሃም ናታቶም ገሻ ዓዲ መፁ ኣኽብሩ ትመፅእ ኣሎ ብደንቢ እግሪ ሓፂብካ ተኸናኽንካ ቆልዕትኸለ ናተ ናረአዩ ሃም ድዋፅሑ እና ሃይማኖት ናትምሃሩ ሃይማኖቶም ኣፅንዖም ቃሸት ክኾኑ ወላ ኣቦየ ኩሉ ግዜ ወላ ስልኪ ደውሎም እዞም ቆልዑ ምህሮ ቃሽ ድያ ጀመርኩዮም ዶ ናብሎም ድጥይቑኒ እንድያም እዚ በኽሪ ወደ ድዚ ወድኖ ወጀራቱ ድኖ እዚ ንእሽተይ እኳ መቐለ ድኖ ገና ንእሽተይ ዕብይ ይበል ብለ ዳሚ ምህሮ ቃሽ ናትምሃሩ ዲያቆን ኾኖም ዳቕሽነት ክበፅሑ እደሊ። ድሕረለ በቃ ብሃይማኖት ፀኒዕና ንባፅሕ ስለ ድገበርና ልቦየ ገሻ ኣኽብርና እግሪ ሓፂብና ብደንቢ ተኸናኸኖም ስለ ንርእዮም ናታቶም ተኸትለ ክብል እደሊ።
መልካም፣ እናመሰግናለን። እግዚአብሔር ደግሞ ልክ ልጆችሽን አንቺ እንዳሰብሽው አድርጎ ያሳድግልሽ። አባታችን በጣም ጎበዝ አባት ናቸው። ይህን ሁሉ ልጅ በእንደዚህ በፍቅር አሳድገው ዛሬ በእናንተ ብዙ ልጅና የልጅ ልጅ አብሮ ተሰብስቦ በእንደዚህ አይነት በበዓል ፕሮግራም ይህ ሁሉ የአንድ ቤተሰብ ሲሆን በጣም ደስ ይላል። እውነት በዚህ ደስተኛ የማይሆን ሰይጣን ብቻ ነው። እናንተ ደግሞ ጎበዞች ናችሁ። ከዚህ የበለጠ ደግሞ ጎበዝ ሆናችሁ አባታችን የጀመሯቸው የቤተ ክርስቲያን ልማቶች እኛም እንዲፈጸሙ አብረን ከጎን ነን። ከዚህ በኋላ እኛም እህቶቻችን፣ ወንድሞቻችን፣ ወንድምና እህት ነን። አባታችን ደግሞ የመንፈስ አባታችን ናቸው። የመንፈስ ልጆቻቸው ነን። ከእናንተ ጋር ይሄን ጊዜ ስላሳለፍን በጣም ደስተኛ ነን። እኛም እንደ ሚዲያ ባለሙያና እንደ አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እጅግ እናታችንም ጎበዝ እናት ናቸው። እናታችን ደግሞ ገና ልጅ ናቸው። ገና 12 የወለዱ አይመስሉም። ይሄ ደግሞ እናንተ እንዳገዛችኋቸው፣ እንደረዳችኋቸው የእግዚአብሔርም ቸርነት እንዳለበት ሙሉ በቤቱ ያስታውቃልና እኛ ስንመጣ እንደዚህ አልጠበቅንም። አባታችን ስለ ዋጅራት በደንብ ሲያስተምሩን የተባረከ ሕዝብ ነው፣ ሕዝቡ ፍቅር አለው ለእምነቱ፣ ሰው አክባሪ ነው ሲሉን ነበር። እኛም ከዛ በላይ በዚህ ቤትም ተምረናል፣ በክብረ በዓሉም ላይ ተምረናል። ስለነበረን ቆይታ ከእናንተ ጋር እጅግ አድርጌ አመሰግናለሁ። አሁን ደግሞ የእናንተ ልጆች ወደሆኑት ወደ ልጅ ልጆች ነው የምንሄደው። ስድስታችሁን እንግዲህ በግማሽ አግኝተናል። ስድስቱን ደግሞ በሌላ ጊዜ ስንመጣ አንድ ጋር አገናኝተን 12ቱንም ሌላ ፕሮግራም እንሰራለን ማለት ነው።
እናንተም ለእኛ አክብረው ከአዲስ አበባ ወደዚህ መምጣታችሁ በጣም ነው የምናመሰግነው።
እሺ።
በጣም እግዚአብሔር ያክብርልኝ።
አሜን። እንግዲህ ደግሞ ወደ የልጅ ልጆች ጥያቄ ልናልፍ ነው። እስካሁን ድረስ የነበረን ቆይታ ከአባታችን ከቄስ አምደ ጊዮርጊስ ልጆቻቸው ጋር ነበር። እነዚህ ደግሞ የልጅ ልጆቻቸው ናቸው። እንግዲህ ለዛሬ ያገኘናቸው በከፊል ነው። አያቶቻቸው ጋር ተሰብስበው የተሰማቸውን ደስታ የልጅ ልጆቻቸው ይገልጹልናል ማለት ነው። ስምሽ ማን ነው?
ነርአ እባላለሁ። ሚሊናም እባላለሁ። ነርአ ማለት አያቴ እናት ናት። ራሳቸው ናቸው ያወጡልኝ።
የአያትሽ እናት?
አዎ። አማርኛ እንያት።
እንያት።
አዎ።
እሺ።
እንያት በትምህርት እባላለሁ። እንያት ነው በትምህርት።
እንግዲህ አባታችን ያው ላንቺ አያት ናቸው።
አዎ፣ አያቴ ናቸው። ግን እንደ አባት እንደ እናት ሆነው ነው ያሳደጉኝ። ሁላችንም አያት ከ30 በላይ ያለን እዚህ ነው ያደግነው። አያታችን ጋር ነው ያደግነው ሁላችንም። አሁን በስራ ምናምን ምክንያት ብንወጣም ወደ መቀሌ ምናምን ትንሽ ተለያይተናል እንጂ ሁላችንም ከ30 በላይ እንሆናለን። የልጅ ልጆች ብቻ ማለት ነው።
ትተዋወቃላችሁ ግን?
በደንብ፣ እንደ ወንድምና እንደ እህት ነን። ብዙ በዝተን
አልተሰላቻችሁም?
አዎ፣ በጣም ነው የምንዋደደው። በጣም አክስቶቼ እኔ እንደ እናቴ ነው የማያቸው፣ እነሱም እንደ ልጃቸው ነው የሚያዩኝ። አያቴም እና ሴቷ በጣም ነው የምወዳት፣ ከእናቴ በላይ በቃ እንደ እናቴ ሆና ስላሳደገችኝ በቃ ሁላችንም አንድ ላይ ነው ያደግነው። በቃ አንድ አንድ ቤት ውስጥ ነው።
ስለዚህ ይሄ ቤት በፍቅር የተሞላ ነው ማለት ነው።
በፍቅር የተሞላ ቤት ነው። ሁላችንም ልጆቻቸውም 12 አሉ። የልጅ ልጆቻቸውም ሶስት ወንድና ሰባት በላይ ሴቶች አሉ። እዚህ ነው በቃ ያደግነው። ሁላችንም የልጅ ልጆቻቸውም በፍቅር በመተሳሰብ ነው ያደግነው እዚህ በትምህርት።
አባታችንን በተለያየ አገልግሎት በሚዲያ ስታያቸው ምን ይሰማሻል? እነዚህ የኔ አያት ናቸው ምናምን ትያለሽ?
አዎ እላለሁ። ለሰውም እናገራለሁ ምናምን፣ አያምነኝም ሰው። እንዴ እንዴት የተባረክሽ ነሽ ምናምን የእሳቸው ልጅ በቃ በአካል ማወቁ ለራሱ እኮ ትልቅ ጸጋ ነው ምናምን ይለኛል ሰው። እና እኔ በጣም ደስ ይለኛል። እዛኔ እንደዛ ስለኝ ሰው በጣም ነው የምደሰተው። በቃ የምርም አያቴ ናቸው እላለሁ። እና በጣም ፍቅር ምናምን የሞላበት ቤት ነው። ከዛም ከዛ አለፈም አያቴም በጣም እወዳቸዋለሁ። ሁለቱ አያቴዎች ሴቷንም አያቴ ወንዱንም በጣም ነው የምወዳቸው። በጣም ነው በቃ ትልቅ አክብሮት አለኝ። እድሜና ጤና ይስጥልኝ ለእነሱ።
አሜን። ስለዚህ ከዚህ ቤተሰብ በመወለድሽ ኩራት ይሰማሻል ማለት ነው?
በደንብ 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 ኩራት ይሰማኛል። በቃ አንድ ሆነን እንድናድግ ነው የረዱኝ አያቴ። በጣም እወዳቸዋለሁ፣ አከብራቸዋለሁ።
ተማሪ ነሽ ሰራተኛ ነሽ አሁን ላይ?
አሁን ተማሪ ነበርኩ፣ አሁን ስራ ጀመርኩ። ነጋዴ ነኝ። ልብስ ምናምን እሸጣለሁ የወንዶች።
መቀሌ ላይ?
አዎ፣ መቀሌ ላይ።
እሺ፣ አሁን አንቺ አያትሽ በህይወት እያሉ ምን ማድረግ ነው የምትፈልጊው? ምን አይነት ህልማቸው ተሳክቶ ማየት ነው የምትፈልጊው?
የእርሰው ህልም በቃ ቤተክርስቲያን ማስራት ምናምን ማሰራት፣ በጣም የተለያዩ ሀገራት ነው የሚዞሩት፣ ክፍለ ሀገርም እንትንም ብዙ ነው የሚባሳቀሉት እና እነሱ ይሄ ሁሉ ያሰቡት ሞልቶሎ አስሞልቼዋለሁ። አስሞልቼ ጉጭ እንዲሉ ትንሽ
እንዲያርፉ ይሄ ያስጀመሯቸው ቤተክርስቲያኖች ተጠናቀው።
ነው። ብዙ የጨረሱትም አለ ክፍለ ሀገር፣ አሁን ትንሽ ከዚህ 2 ሰዓት ምናምን መንገድ አለው። የጨረሱ የተመረቀ ብዙ ከብዙ ብዙ ዓመት ያደርጋል ካለቀ። እሱም ይሄም ጨርቆስ ቤተክርስቲያን አልቆ እሱ ነው የእርሰው ህልም፣ እሱ አሳክተው ተጨርሶ ማየት ነው ትልቅ ተስፋ ከማንም በላይ ማለት ነው። እና እሱ አልቆ እርሰው እንዲደሰቱ ነው የምፈልገው እኔ። ኣቦ ጎይተናይ ለዓይ በቃ ኣቦይ እነይ ኩሉ ነገረ እዮም። ለኣየ ኣብዚ ደረጃ እዚ ክበፅሕ ንገበሩኒ ለ እሶም እዮም። እና ኣነ ኸዚ ባዕለይ ክኢለ ንቤተሰበይ ይኽእል እየ ተስፋ። 11 ክፍሊ እየ ኣቋሪፀዮ ትምህርቲ። ኸዚ ገና ቆልዓ እየ ኢለ እየ ልሓስብ ንባዕለይ። ዓብዪ ተስፋ እኒኤኒ ኣቦይ፣ ኣነ ንኣቦይ ሃይማኖት ተኸቲለ ንዓብዪ ነገር ክበፅሕ የብቕዐኒ እምበይ ብዙሕ ተስፋ እኒአዎም ንሶም ኣነ ከሳኽዐሎም በቃ ኣነ ሃም ውላዶምሲ ብዙሕ ነገር እኒኤኒ ከሳኽዖ ናባዕለይ ብውሽጠይ ሕልሚ ልሓስቦ እሱ የሳኽዐለይ። ዕድመ ጥዕና ይሃበለይ ንቦይለ ንነይለ። በቃ ኣብዚ ልዕሊ 30 ደቂ ደቆም እኒአው ኢለካ እየ። በቃ ኣብዚ ለይ ዓበየ የለይ። ኩልና በቃ ኸዚ ብዙሕ ዝተወሰና ኢና እኒአና ኸዚ። ርብዒ ምባል ይከኣል። ሰለስተ ኣወዳት እኒአው ደቆም፣ ደቆም ለኒአዋ ኣጓላት ለለይ መፃ ደቂ ደጎም ብዙሓት እኒአዋ። ናየ ኸዚ ኣሕዋተይ ኣነ በይነ እየ እኒአኹ እምበይ ኣጋጣሚ ብስራሕ ለይቀሪ ስራሕ ስለለነበሮም እዩ ለይመፁ እምበይ መዓት እኒአው። በቃ ሕናሲ ኸዚ ኢና ወፂና እንትን ኮይና እምበይ ኣብዚ ኢና ዓቢና። ባዕሎም ብናባዕሎም ትምህርቲ ብናባዕሎም ኩሉ ነገር ብናባዕሎም ናባዕሎም እንትን ኣሕዋት እነይለ ብጣዕሚ እየ ልፈትየን። ደቂ ደቆም ለ ብጣዕሚ እየ ልፈትዮም። ሃማየ ደቂ ደቆም ልኾኑ ብጣዕሚ በቃ ሃም ኣሕዋት ኢና። ደቂ ክልተ ኣሕዋት ዋላ ንኾን እምበይ ሃም ደቁና ኢና ንቀራረብ። መን እዩ መን እዩ ንባዕሉ እኳስ ኣይንበሃህሊ። እዚ ፍቕርና እዚ የብል የጠናኽረልና።
ኣሜን።
ኸዚለ ብዙሓት ንኾን ኢና። ጋና እየን ለይወለድና ለ እኒኤና፣ ለይወለዱ ለ እኒአውና እሳቶም ወሊዶም ኩሉ ነገር ርእዮም ክሞቱ እየ ልደሊ። በቃ ተስፋ ኩሉ ነገር ርእዮም ለይረእይዎ ነገር ኩሉ ነገር ዕድመ ብዙሕ ካባና ዋላ ተቐኒሱ ተትዎም ነይሩ እየ ልብል ኣነ ንባዕለይ። እና ብጣዕሚ እየ ልሕጎስ እሳቶም ሃምዚ ኢሎም ብምርኣዮም፣ ሃምዚ ኢልኩም ኣኽቢርኩሞም፣ ንስኹም ንባዕልኩም ኣኽቢርኩሞም ኣብዚ ንምምፃእኩምሲ ብጣዕሚ እየ ለመስግነኩም ለኣኹም በጣም አመሰግናለሁ። አክብራችን ለሁላችንም ቤተሰብ አክብራችሁ እዚህ ድረስ ከአዲስ አበባ ድረስ እዚህ በመምጣታችሁ በጣም ነው የምናመሰግነው። በጣም ክብር ይስጥልን።
አሜን።
እናመሰግናለን።
እሺ፣ እናመሰግናለን። እናንተንም እንደዚህ ስብስብ ብላችሁ ጊዜያችሁን ሰጥታችሁ ጥያቄያችንን አክብራችሁ ያው እንደዚህ እንደ የቤተሰባዊ ስሜት እንዲሰማን ስላደረጋችሁን እጅግ አድርገን እናመሰግናለን። ስምሽ ማን ነው? አንቺ ደግሞ?
ስሜ መድኃኒት ቀሽ ተስፋ ይባላለሁ።
መድኃኒት። አባትሽ ቄስ ናቸው?
አዎ፣ ቄስ ተስፋ ይባላል።
እሺ፣ እንዴት ነው ለዚህ ይሄ ቤተሰብ እንግዲህ ፍቅር የተሞላበት ቤተሰብ ነው። አንቺ ለዚህ ቤተሰብ ያለሽ ፍቅር እንዴት ነው? አክስቶችሽ፣ አጎቶችሽ እንዲሁም ደግሞ አያቶችሽ። አሁን አያት የሚያዩ ጥቂቶች ናቸው። አያት የሚያይ ትውልድ የለም። ምክንያቱም ሰው በወጣትነት ዘመኑ ነው የሚቀጠፈው። ክፋት የበዛበት ዘመን ስለሆነ እንኳን አያቶቻችንን አባት እንኳ እኔ አሁን አባቴን አላቅም። አባቴ በሞተ በ6 ወሩ ነው የተወለድኩት። አባት ማየት እንኳ የሚናፍቅበት ዘመን ነው። እናንተ ደግሞ ቅድመ አያት፣ አሁን ቅድመ አያት ያለው ልጅ አለ ከእናንተ ቤት። ቅድመ አያት ለምሳሌ እሷ የልጅ ልጅ አላት አይደለ? የልጅ ልጅ እሷ ለልጅ ልጇ አያት ነች። ከዛ የእሷ የልጅ ልጅ ደግሞ እሳቸው ቅድመ አያት ናቸው።
የእርሳቸው አባት ደግሞ አይተናል እኛ።
እናንተ አይታችኋል። ስለዚህ ቤቱ ዘሩ የተባረከ ነው። እድሜ በበቃኝ ነው። እንደ ደጋጎቹ እንደነ አብርሃም ረጅም ዓመት በእድሜ የተባረከ እድሜ እንግዲህ ያው መልካም ስራ ነው የሚያስረዝመው የሚያሳጥረውም። እና እንግዲህ አንቺ አያቶችሽ በመኖራቸው ምን ይሰማሻል? ይህ ሁሉ አክስት፣ ይህ ሁሉ የአክስት ልጅ እህት ወንድም መሀል በመሆንሽ ምን ይሰማሻል? እስቲ ለአያቶችሽ ፍቅርሽን፣ ለአክስቶችሽ፣ ለእህቶችሽ፣ በዙሪያሽ ላሉ ሁሉ ፍቅርሽን ግለጭልን እስቲ።
እሺ፣ ይበልጥ እሷ ገልጸዋለች።
እሺ።
ግን አያቶቼ፣ አክስቶቼ፣ አጎቶቼ ሁላቻቸውም በጣም ነው የምወዳቸው፣ አሁንም የማከብራቸውም። ደግሞ ለአያቴ ያው በቲቪም ያው በቲክቶክም በሁሉም ሳያቸው በጣም ነው ደስ የሚለኝ። ያው ለሰው እናገራለሁ፣ አያቴ ናቸው። እነሱም በጣም ታድለሽ ምናምን ይላሉ። ያው እኔም በጣም ነው የምወዳቸው፣ አያቴም በጣም ነው የምወዳት። ያው አያቴም ያው እሷ እንዳለችው እዚህ ነው ያደግነው። ያው በጣም የዋህ ናቸው።
ስለዚህ በጥቅሉ ትወጃቸዋለሽ?
አዎ በጣም።
ከዚህ ቤተሰብ በመወለድሽ ምን ይሰማሽ?
በጣም ነው ደስ የሚለኝ። ያው ሃይማኖታችን እነሱ አባት አያቴ ያስተማሩኝ በሃይማኖታችን ጸንተን ሁሉ ነገር ተምረን ሰውን እንድናከብር፣ አባቶቻችን እንድናከብር ያው ክብር አስተምሮናል፣ ትምህርት አስተምሮናል። አያቴ በጣም ነው ያስተማሩኝ፣ በጣም ነው የምወዳቸው።
እሺ፣ በዚሁ አጋጣሚ እስቲ ፍቅርሽን ግለጭላቸው።
አያቴ በጣም ነው የምወድህ። ያው መግለጽ ያቅተኛል። ያው ቲቪ ምናምን ሳያቸው እኮ ያው እንደ ሌላ ሰው አያቴ አይመስሉኝም። ያው እንደ ሌላ ሰው ነው የማዳምጣቸው፣ ትምህርት ሲያስተምሩም ያው ሲናገሩም ሆነ ያው ለሁሉ ሰው ነው የምናገረው። አያቴ በጣም ነው የምወድ።
አመሰግናለን። ማን ነው ስምሽ እህቴ?
ገነት ቀሺ ሐዲስ እባላለሁ።
የት ነው የምትኖሪው?
እዚህ ከእነሱ
እዚሁ እነሱ ጋር። እሺ፣ ምንድን ነው ከአባታችን የተማርሽው? ምን ይሰማሻል ከአባታችን ጋር በመኖርሽስ? እዚህ ቤት እንግዲህ ሁሉም እዚህ ቤት እንዳደጉ ከዚህ ቤት ብዙ ነገር እንደተማሩ እየገለጹልን ነበርና አንቺ ደግሞ አሁንም አብረሻቸው ነው የምትኖሪው። ግን እሳቸው ደግሞ በአገልግሎት ወደ አዲስ አበባም ወደ ገጠርም ወደ ተለያየ ቦታ ይሄዳሉ። ከዚህ ሲሄዱስ እስከሚመጡ ድረስ ምን አይነት ናፍቆት ያድርብሻል? እስቲ ግለጭልን።
በጣም ነው እስከሚመጡ በጣም ነው የምቸኩለው እና ደግሞ በጣም ነው የምወደው። በቃ ብጣዕሚ ድፈትዮም፣ ካብ ድመፁ ብጣዕሚ ድችኩል። ኣቦ ወዳምሆርኒ ብዙሕ ነገሩ ገሻ ብጣዕሚ እዮም ድፈትዩ። ኣኽብሮት ሃይማኖቶም ና ሃም ፅኑዓት ሃም ንኾን ኩሉ ነገር እስካዕ ኣቡነ ዘበሰማያት ኩሉ ነገሮም ዳምህርና ኩሉ ነገር ክኸዶም ለ ድኾነ ነገር እንድሕኾን ኩሉ ግዜ እዮም ድውልና። በቃ ድኩሉ ናብኦም ድጥይቕና ድምጥያቕኩ በቃ ድኩሉ ናብኦም ድጥይቕና ድሓደ ድሓደ ኣይብሉይ። ብጣዕሚ መድፍትዮም። እኔዋናለ ብጣዕሚ መድፍትያ፣ ብጣዕሚ መዳኽብራ። ካስለ በቃ ገሻ ፎታይት በቃ ድምግላፅ እኮ ይሓጭረኒ ቃላት። ብጣዕሚ መድፍትዮም።
ስምሽን ማን እንበል?
ህይወት፣ ህይወት ገብረመድህን እባላለሁ።
ህይወት ገብረመድህን።
አዎ።
የት ነው የምትኖሪው?
አሁን መቀሌ ነው ያለሁት።
ስራ ላይ ነሽ? ትምህርት ላይ ነሽ?
ትምህርት ላይ ነኝ።
እዚህ ነው ያደግሽው?
አዎ።
እንዴት ነው የአባታችን የቄስ አምዴ አያትነት?
ናቦይ ኣብዚ እየ በቃ ዓብየ፣ ካብ ቆልዕተይ ካብ 7 ዓመት ገለ ኣብዚ እየ ተማሂረ ገለ ምስ ቦይ እና ምስ እነይ፣ ምስ ኣቦጎይተነይ ማለት እዩ። ብጣዕሚ ዝፈትዮም። ካብኡ በቃ ናብ ቤተክርስትያን ገለ ሃም ንፈቱ ገለ ዝገበርና ካብ ብጣዕሚ ዝፈትዮም ግላፅ ይኽእል እየ።
እሺ፣ ስለዚህ ትወጃቸዋለሽ፣ ታከብሪያቸዋለሽ?
በጣም ብጣዕሚ ዝፈትዮም። ካብኡ ለ ኸዚ መቐለ እየ እኒአኹ፣ ካብ ትምህርቲ ካብኡ ክመሃር ኢለ ኸዚ ታሽዓይ እየ እኒአኹ። ካብኡ ብጣዕሚ ዝፈትዮም። ኣብ ቲክቶክ ገለ ሓንትስ ፀጉረይ ከይደ ካብኡ ቀሺ ዓምዶም ገለ እዚኦም ምሁር በቃ ልብሉ ገለ ኢላትንስ ኣቦ ጎይተኖም እዮም ገለ፣ ኣቦ ጎይተኖ እዮም ገለ ኢለያስ ዋ በቃ ብጣዕሚ እዮም ምሁር ተዓዲልኺ ገለ ኢላትኒ። ካብኡ በቃ ተሓጒሰ። ታሕጓሰይስ ክገልፆ ይኽእል እየ። ደስ ኢሉኒ በቃ ኣቦይ ስለ ዝኾኑ።
እሺ፣ እናመሰግናለን። ማን ነው ስምሽ አንቺ?
ኤልሳ ቀሺ ሓዲስ።
እሺ፣ አባታችን ቄስ አምዴን በሚዲያ በቲቪ በቴሌቪዥን ምናምን አይተሻቸው ታውቂያለሽ?
አዎ።
ምን ትያለሽ?
በቃ በጣም ይደሰታለሁ አባቴ ከመሆኑ በጣም ነው የምደሰተው። በትምህርት በቀለ አባቴ ይሄ ልጅ ቀሺ አምደሳ ሲባል በጣም ነው ደስ የሚለኝ፣ ደስታ ነው የሚሰማኝ።
አባታችን አገልግሎት ምንድን ነው የምትወጂው? ዝማሬ ነው? ከበሮ ሲመቱ ነው? ሲያስተምሩ ነው? ምንድን ነው የምትወጂላቸው?
በቃ ሁሉ ሲያስተምሩ ሲዘምሩ በጣም ነው ደስ የሚለኝ። ከሱም ከመውለዴ በጣም ነው ደስ የሚለኝ።
በጣም ጎበዝ። ስምህን ማን እንበል ወንድሜ?
ኃይለ አጽብሃ።
ዲያቆን ነህ?
አይደለም።
እንዴት ዲያቆን አልሆንክም? ከሳቸው ተምረህ።
እምቢ ብዬ ነው ራሴ።
እምቢ ብለህ። እሺ፣ አባታችን ሲያገለግሉ ምን ይሰማሃል አንተ? እንደነሱ ዘማሪ መሆን፣ በአገልግሎት ጎበዝ ለመሆን፣ መምህር ለመሆን ሀሳብ የለህም?
ኧረ በጣም ቀናለሁ እኔ። እርስዎ ሲዘምሩ እቀናለሁ።
ትወዳቸዋለህ?
አዎ።
የልጅ ልጃቸው ነህ አይደል?
አዎ።
አያትህ ናቸው።
አዎ።
የት ነው የምትኖረው?
አይ፣ ስራ ነበረኝ፣ አሁን አቋርጫለሁ። እዛ ነው ያለሁት።
እሳቸው ጋር?
አዎ።
ስለዚህ አባታችን ብዙ ጊዜ ቤት አይቀመጡም። ሄደው እስከሚመጡ፣ በአገልግሎት እስከሚመለሱ አይናፍቁም?
በጣም ይናፍቁኛል እንጂ።
እስቲ ፍቅርህን ግለጽላቸው።
አባቴ በጣም ነው የምወደው። ቃላት የለኝም። አባቴ በጣም እወዳታለሁ።
እናመሰግናለን። አባታችን ስሞት ማን ነው?
ድምፁ ይበሃል።
ድምፁ። አባታችን ቄስ አምደ ጊዮርጊስ ለእርሱ ምንድን ናቸው?
ዓብዪ እየ።
ታላቅ ወንድም።
እዋ፣ ሳልሳይ መትልኦ።
እርሶም እዚሁ ነው የሚኖሩት?
ታሕቲ መንገዲ 2 ሰዓት ይፈረቓ ይኾን ታሕቲ ወእና ንነብር።
የአባታችን እድገት፣ የአገልግሎታቸው እድገት እንዴት ነበር? አባታችን ከመንፈሳዊ አገልግሎት ውጭ በግብርና እንዴት ናቸው?
እንደ ይብልካ ማዕፀ ቀሺ ዓንደስ ዝሰርሕዎ ስራሕ እኮ እፁብ ድንቂ ዝበሃል ፀውኻ ኢልካ ጥርስ እንሽሉ ናይ እግዚኣብሔር ሓይሊ፣ ናይ ሚካኤል ሓይሊ ግዲ ኮይኑ ብጣዕሚ ዋና ብጣዕሚ እዩ፣ ብጣዕሚ ደድንግዘና ኣነ ብጣዕሚ። እዚ ትዝምር ለለ ብጣዕሚ ኢና ንምሰጥ በቃ። ቀደም ለ ማሕረስቲ ለለ ብጣዕሚ ሓረስቲ እዮም ፀኒሖም። ብጣዕሚ ድብርክተሎም እቲ ማሕረስ ዳውት ላደረጎም ያርፍዱ። ንሕሪ ኣርፍዶም ካብ ድሕር ሰብ ዎም ደፍሩ፣ ድሓር ዎም ደፍሩ። ሕረ እንድካትና ሰብ ሕልፎም ዝሰርሑ። ንሕሪ ብጣዕሚ ግን ዋዕቲ ናይ እግዚኣብሔር ሓይሊ እኮ፣ ብጣዕሚ ናይ እግዚኣብሔር ሓይሊ እኮ ሃይለ ዕፁብ ንግ። ብንግሆ ኸርካ ድያ ስለጥኻ እኮ ድሓር ኣፍሮም ሃይሎም ዳስልጡልካ ብጣዕሚ ድድንግፅ። ኣምስሎም ቆልዕቶም ብድወለዱ ድሓር እተን ጓላት ዝፀንሓ እተን ቀዳም ማሕረስ ጓላት ስለ ዝኾና ሓጋዚ ይፀንሖም። ኣምስላ ወልቢ ፀንሖም ድሕሪ እቲ ቤተክርስትያን ሚካኤል ምስራሕ ብጀመረ ኣቑንዖም ሸም ዳ ስራሕ ቤተክርስትያን በቃ ኮኑ እንድሕር እለ ሚካኤል ኣስተሓፈረ ቆልዕቶም ለይጠመያ ቤተክርስትያን ለትሰርሑ ብጣዕሚ ናይ እግዚኣብሔር ስራሕ ብጣዕሚ ኣነ ብጣዕሚ ደደኒ።
የእርስዎ ወንድም ስለሆኑ እሳቸው ምን ይሰማዎታል?
ብጣዕሚ ንሃይማኖት ሰብ ትኾን ለበተሰኻ ብጣዕሚ ደስ ክብል እዩ። ሃይማኖቱ ጠንኩር እንድሕል ሸረፍ ዘይበለ እንድሕል ብጣዕሚ ቢቲ ፈጣርና ደኣዘዞ እንድሕል ድኸርኹም ብጣዕሚ ደስ ድብለካ። ጥራሕ ሃይዝም ብሎ ኢና ጸሎት ንገብር ጥራሕ። እንሻላ ሕልፊ ብጣዕሚ በተለይ እዚ ጭርቆስ ዝሰርሕ ልዑል ታሪክ ብጣዕሚ ይስምዐና። ያፈጽምኩም እዩ።
እርሶም ልጆች አሉት?
እዋ።
ስንት ልጆች አሉት?
ሽዱሽተ ሮም፣ ሽዱሽተ ክኾኑ ወዳት ነው። ሓንቲ ጓል ጥራሕ ወዳት ነው። እሶም ጥራሕ ጓል ወልዱ፣ ኣና ጥራሕ ወዲ።
መልካም፣ በጣም ደስ ይላል። አባታችን እንወዳቸዋለን። ጎበዝ አባት ናቸው። እውነተኛ አባት ናቸው። ተናጋሪ ናቸው። ያዩትን አይደብቁም። እውነት እውነቱን ነው የሚናገሩት ለሃይማኖታቸው እንጂ ለሌላው ነገር አይጨነቁም፣ አይፈሩም። እንወዳቸዋለን። ይህንን ደግሞ ያው አብሮ አደጓቻቸውም ልጆቻቸውም ባለቤታቸውም ደግሞ ሲገልጹልን ነበረ። እርሶስ?
ብጣዕሚ ብስሩ ቀሺ ዓምደሲ ቀሺ ካሕሳይ እቲ ቃለ እግዚኣብሔር ብጣዕሚ እዮም ዳምህሩ። እቲ ኩሉ ድወጀራት ያምህርዎ። ብጣዕሚ ኣና ደስ ይብለኒ ብስሩ። ለለዞሙ ወና ድጎደድ ለለዞሙ ብሃይማኖት ጽኑዕ እዮም በቃ። ሓቆም ንምስክሩ። ብስሩ ብጣዕሚ እዮም ደስ ዝብሉና። ኣና እቲ ሃይማኖቶም ምጽንዖምኩ ብጣዕሚ እዩ ሽልኡ ዝስምዐኒ። እቲ ናታቶም ኣሰር ሒዝና እማ ከድና ኢና ጸሎት ንገብር። ጸሎት ግበሩልና ንብሎ።
እሺ፣ እናመሰግናለን። አባታችን እንዴት አሉ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ቄስ ኪሮስ።
ቄስ ኪሮስ የት ነው የሚያገለግሉት?
እዛ ሚካኤል ቄስ አምደሴ የሰሩት ታች ነው የሚያገለግለው፣ የሚኖረውም እዛ ነው። እና እኔ የቄስ አምደ ጊዮርጊስ በመሆኔም በጣም ነው የሚኮራው፣ በጣም ነው የሚደሰተው። በምን? በሃይማኖታቸው ስለሚሰብኩና ስለሚያስተምሩ፣ ለእውነት እሳቸውም አንዳንድ ፈተና ሲደርስባቸው እንኳ ምንም አይሰማቸውም። እኛ ስንቆጣ ምን ቸገራችሁ ምን ብለው ነው እሳቸው ሸለል ብለው ነው የሚያልፉት። በሁሉ ነገር በቃ አይሰማቸውም። እና አንዳንዴ ሱባኤ ገብተው በሚያስታውሰው በፍልሰታ እዛ ቆመው አድረው አዕረግዋ ውስተ ሰማይ ላዕለ ብለው ሲዘምሩና ሲያስተምሩ ሁሉ ወደ ስራው ሲሄድ እሳቸው እዛ እያነበቡና እያስተማሩ በማይክሮፎን አድርገው፣ አንዳንድ ጊዜ ምንድን ነው እሳቸው አይደለም እንዴ ብዬ ቀና ብዬ በጣም ነው ምን ተሰውረው ነው እንዴት ብዬ በጣም እደነግጣለሁ። በጣም ነው የሚሰማኝ። የሆነ ነገር ደግሞ በቃ በባለቤታቸውም ፕሮግራም አድርገው እንደ አብርሃም በቃ የመጣ ሰው መብላት አለብኝ ብለው ተስማምተው ነው ብዬ ደግሞ በዚህ በጣም ነው የሚደነቀው። ሁሉ የተራበ እየተጠማ እየገባ እየበላ ነው የሚወጣው። ባለቤታቸው በጣም የዋህ ናቸው። በጣም ሩህሩህ ናቸው። እንደ ቅድሚያ የተባለው በዛ እጽዋን ክባን የሚባለው ደግሞ አስተዋጽኦ አድርገው የራበ የታለ፣ የሚበላው ያጣ የታለ ብለው እዚህ ሲያደርጉ እኔ በጣም ነው የምደሰተው። ማለት እግዚአብሔር የወደደው እግዚአብሔር የሚፈልገው ይሄ ስለሆነ እና በጣም እዚህ በሳቸው ስራ እኔ እኮራለሁ፣ በጣም እደሰታለሁ። የሄድኩበትም የቄስ አምደ ጊዮርጊስ ነኝ ብዬ ሲናገር ለአንዳንድ ሰው ነህ እንዴ ብሎ በጣም ያስደንቀኛል። እኔ መግለጥም ያቀተኛል። በጣም ችግር ስላቃተኝ መናገሩ ነው እንጂ በጣም በቄስ አምደስ እኮራለሁ፣ በሃይማኖትም እደሰታለሁ። በጣም ነው የሚሰማኝ።
እሺ፣ እናመሰግናለን። ስሞትን ያስተዋውቁን እስቲ።
አጽብሃ ነው የሚባለው።
አጽብሃ። ለቄስ አምዴ ምንድን ኖት? አማች፣ የእሱ አባት ነው። አባታችን ቄስ አምደ ጊዮርጊስ ጎበዝ አገልጋይ ናቸው። በአገልግሎታቸው እንዲበረቱ ታግዛለህ። አንተም በስራ በግብርና እሳቸው የሚተዉትን ስራ እንደ አማችነት ታግዛለህ።
ብደንቢ ኣነ ሕዚ ብዛ ዓዲ ጠባቂ ኣነ እየ። ብዛ ዓዲ ዝወና ጠባቂ እንዲ ኩሎም ደቆም ኣነ ብዛ ዓዲ ኣከፊል ኣነ ጠባቂ የብሎም በፍፅም የለይ። ኣስተርጉመና።
እዋ፣ አዎ። እኔ እሱ እንደሳቸው እኔ የቤት መጠበቅ እኔ ነኝ።
መልካም፣ ጥሩ ነው። ስለዚህ የልጅነት የአማችነት ድርሻህን እየተወጣ ነው ማለት ነው።
አዎ።
ስለዚህ አባታችንን ትወዳቸዋለህ?
አዎ።
እስቲ ፍቅርህን ግለጽላቸው።
ፍቕሮም ኣይውዳእ ብስሩ መወዳእታ የብሉ፣ እንደ ባህር ነው።
ተቀድቶ እንደማያልቅ ባህር ነው በእሳቸው ያለን ፍቅር ነው የምለው።
እናመሰግናለን። ስሞትን ማን እንበል የኔ አባት?
መምህር ኤልያስ እባላለሁ።
መምህር ኤልያስ። አዎ። ለቄስ አምደ ጊዮርጊስ ምንድን ነው እርሱ?
የመንፈስ ልጃቸው ነኝ።
መልካም። አባታችንን ከመቼ ዓመተ ምህረት ጀምሮ ነው የሚያውቋቸው?
የመንፈስ ልጃቸው ነኝ። እኔ ግን የመንፈስ ልጃቸው ነኝ እንጂ በስጋ እንደወለዱኝ፣ ያው አባት ሲባል በቤተ ክርስቲያናችን ሰባት አባት የሚባል አሉ። እሳቸው በመንፈስ መምህሬ ናቸው፣ በመንፈስ አባቴ ናቸው። በስጋ ይወለዱኝ እንጂ በደንብ በስጋ እንደወለዱኝ ወይም ከዛ በላይ፣ በስጋ ከሆነ የስጋ ወላጅህ ነው የሚቀርብህ፣ በሃይማኖት ከሆነ ደግሞ የመንፈስ አባትህ ነው የሚቀርብህ። እና እንደዛ ነው እንደ መጽሐፍ ቅዱስ እንደሚነግረን። እና ከ96 ዓመተ ምህረት ነው የማውቃቸው። አክሱም ነው ለመጀመሪያ ጊዜ ያየኋቸው። አክሱም ነው፣ ዳርጼን ነው ያየኋቸው ሲያስተምሩ ማለት ነው። ከዛ እኔም መቀሌ መጣሁ። በ97 ነው ወደ መቀሌ የመጣሁት። ከዛ እሳቸው ከ2001 መስከረም ወር ነው የተዋወቅነው። ኋላ ተዋወቅን፣ እሳቸውም አወቁኝ። እኔ ደግሞ እንዳልኩ ከ96 ነው የማውቃቸው። በጣም ነው የምወዳቸው። እኔ የምወዳቸው በሃይማኖታቸው ነው። በሃይማኖታቸው ባላቸው በቃ በሚያስተምሩት ትምህርት። ከዛ ተዋወቅን። ከተዋወቅን ከ2001 ወደዚህ ወዲህ ማለት 16 ዓመት ነው። 16 ዓመት፣ አሁን ወደ 17 እየሄድን ነው። እና እኔ በጣም ነው የምወዳቸው። ዝም ብሎ ከመሬት ተነስተ ሰውን አትወድ። ሰው ሰው በመሆኑ ይወደዳል መጀመሪያ። ከዛ በስራው በሃይማኖቱ መስፈርቱ ከሁሉም በፊት ከሁሉም በላይ ሃይማኖት ነው። ሃይማኖት፣ በሃይማኖታቸው ባላቸው በእውነታቸው እውነት ትምህርት ነው የሚያስተምሩት። ለመንግስትም አይፈሩም፣ ለጳጳስም አይፈሩም፣ ለማንም አይፈሩም። እሳቸው የሚፈሩት ለእግዚአብሔር ነው የሚፈሩት። እውነት በቃ እውነት ስለሚያስተምር ነው። እኔ ወጀራት 100% ኦርቶዶክስ ነው፣ ሙስሊምም የለም፣ ካቶሊክም የለም፣ መናፍቅም የለም ብለው ሲያስተምሩ ጊዜ እሰማለሁ። መጥቼ በ2010 ነው ወደዛ የመጣሁት። ለመጀመሪያ ጊዜ የቤተ ክርስቲያን ብር ምናምን ይዋጣ ነበረ ገንዘብና ከዛ የተወሰነ ገንዘብ ይዤ አንዳንድ ሰዎች ወዳጅ የነበሩ መጣን። ቤተ ክርስቲያንም አየሁት፣ ይሄ ቤትም አየሁት። ከዛ በኋላ በተለያየ ጉዳይ እመጣለሁ። እዚህ 2 ወር ተቀምጫለሁ። እዚህ 2 ወር ሲቀመጥ በቀን አራት ጊዜ እበላለሁ። ቅዳሜና እሁድ ሲሆን ቁርስ፣ ምሳ፣ መክሰስ እና ራት እበላለሁ። ጾም ከሆነ ደግሞ ምሳ፣ መክሰስ፣ ራት እየበላሁ ነው የተቀመጥኩት።
ግን እንደዛው አገልግለው ነው የሄዱት?
አይ፣ እንደዛ አላገለገልኩም። ኧረ 10% አይሆንም። በሳቸው ቤት ነው የምልህ እኮ። ይህ ሀገር ማለት በጣም የወጀራት ህዝብ በጣም የተባረከ ህዝብ ነው። መንገድ ላይ ስትሄድ አንተ እንግዳ ነህ ይሉሃል። አዎ፣ ገብተህ እንጀራ ብላ ነው የሚልህ። እቃ ከለህ ደግሞ ተሸክመው ነው የሚሄዱት እነሱ። ማለት ይሄ ውሸት ወይም ፖለቲካ አይደለም፣ እውነት ነው። በቃ በተግባር የሚታይ ነገር ስለሆነ ነው። እና ሚስታቸውም ልጆቻቸውም በጣም ደስ ይላሉ።
ሃይማኖት ያላቸው፣ ትህትና ያላቸው ናቸው። እና ቄስ አምደ ማለት እኔ ከበፊት ጀምሮ አምደ ሃይማኖት ነው የምላቸው። እኔ የምላቸው እነሳቸው ትልቅ እድሜ፣ እድሜ ከጤና፣ ጤና ከልግስና እንዲሰጣቸው ነው የምመኘው። በቃ እሳቸው ለማንም ሰው አይቀየሙም። አንተ ዛሬ የፈለግከው 1 ሚሊዮን ብር እንኳን ብትወስድላቸው ነገ ጠዋት በቃ ልጄ ነው የምልህ፣ አይቀየሙም። በጣም በቃ የሚገድላቸው ሰው አያውቅም። በቃ አንተ ወዳጃቸው ነህ፣ ጠላታቸው ነህ አያውቅም። በቃ እሳቸው ሰው ነህ፣ በቃ ይወድሃል። ብትወድላቸውም ባትወድላቸውም ጉዳያቸው አይደለም። እንደዛ ስለሆን ነው የቀረብኳቸው እንጂ እኔ ብዙ ጳጳስም አውቃለሁ፣ ብዙ ታላላቅ አባታቸው አውቃለሁ። ግን በሃይማኖታቸው፣ በሐቅነታቸው እኔ እና እሳቸው አሁን እንጨቃጨቃለን። ስለሚወድን ስለምወዳቸው ነው፣ በሌላ ተንኮል አይደለም። እና እንደዛ ነው። እና በ2003 ነው መሰለኝ ጳውሎስና መለስ ይሞታሉ ብለው ተናግረው ነበር። አንዳንድ ሰው በምን አውቀው ነው ምናምን ይላሉ። እዛ መቀሌ ነው፣ መቀሌ ነው። አሁን አረጋው አዲ ሐቂ የሚባል መለስና አቡነ ጳውሎስ ይሞታሉ ብለው ተናግረው ነበር። ታስረውም ነበር። ብዙ ነገር ነበርና በደንብ እናውቃለን እኛ። ሰው ስታወራ አሁን አረ በምን አውቀው ነው፣ ባህታዊ እኮ አይደለም፣ ባለትዳር አይደለም እንዴ ምናምን ይላል አንዳንድ ሰው። በምን አውቀው ነው? በምን እንደሚያውቅ ራሱ ሰው ነው የሚያውቅ፣ ራሳቸው ነው ያውቁት። በብቃት ነው፣ በብሕትውና ነው፣ ባህታዊ ነገራቸው ነው፣ እግዚአብሔር ራሱ ተገልጠላቸው ነው። እሳቸው ራሳቸው ነው ያውቁት። እግዚአብሔር ነው ያውቃል፣ እኛ አናውቅም። ሲናገሩ ግን እንሰማለን፣ ሲናገሩ እንሰማለን። ከዛ በኋላስ ምን ይመጣል ብለው በአባቱ ገብረ ክርስቶስ፣ በአባቱ በእናቱ ፋጢማ ምናምን የሚል ነበረ፣ ብዙ ነገር ነበረና ብዙ ነገር ከእሳቸው ተምረናል። እሳቸው በ2011 ደግሞ በ2011 አንድ ሰርግ ሶስተኛ ቀን ተጠርተን ሄደን ነበር ከእሳቸው ጋር።
ቆይ፣ የመለስና የጳውሎስ ምን ደረሰ? አሁን እሳቸውም ከዚህ በፊት ብለውኛል። ግን አንድ የቤተ መንግስትን ፕሬዝዳንት፣ አንድ የቤተ ክህነትን እንደዚሁ ፓትርያርክ ይሞታሉ ብሎ መናገር የዛ ጊዜ እርሶ እንደ መንፈስ ልጅ ምን ተሰማዎት? ይሄ ነገር ከየት አምጥተው ነው የሚል ጥያቄ እርሶ ጋር አልመጣም?
እኔ ተሰማኝ፣ አረ በምን ምን ነው እየቀለዱ ነው? ምን ነው ይሄ ነገር ምንድን ነው ብሎ አልገባኝም። ማለት በምን እኔ ማለት ይሆናል ብዬ አልገመትኩም። በምን አውቀው ነው? እኔ ግን የተጠራጠርኩት ነገር ባህታዊ ነገራቸው ይሆናል በምንድን ነው ብዬ ነው። እኔ በቃ እንደ ቁም ነገር አልቆጠርኩትም። እንደ ቁም ነገር አልቆጠርኩም ማለት እንዴ በምን ነው ይሄ ማለት በቃ ይፈራቃል፣ 50 50 ትሆናለህ። በምን ምንድን ነው ባህታዊ ነገራቸው ከሆነ እውነት ይሆናል፣ ካልሆነ ግን በምንድን ነው? በቃ ቸገረኝ፣ ለመወሰን ቸገረኝና ከዛ ቀኑ ሲደርስ በጣም ገረመን ማለት ነው። ገረመን እና በዚህ ነው።
በዛው ጊዜ ነው የሞቱት?
አይ፣ ከአንድ ዓመት በኋላ ነው የሞቱት። እሳቸው የተናገሩት 2003 ነው። እነ መለስ የሞቱት 2004፣ አቡነ ጳውሎስ 8፣ ነሐሴ 8፣ መለስ ደግሞ 14 ወደ 15 ያለው ነው የሞተው። በዛ ነው እና
በዚህ ዓመት ነው ያልኩኝ።
ከአንድ ዓመት በኋላ ነው እነሱ፣ ከአንድ ዓመት ምናምን ነው እንግዲህ የሞቱት እነዚህ። እሳቸው ከአንድ ዓመት በፊት ነው የተናገሩት። እና በዚህ ነገር ነው። እና አንድ ሰርግ ነበረ፣ ሶስተኛ ቀን ነበር የሰርግ። ሄደን ነበር። መቀሌ ነው፣ መቀሌ 16 ቀበሌ የሚባል መቀሌ ሄደን ነበር። 2011 ጥር ነው የሚለው፣ ጥር ወር። ከዛ ሄድንና አረ እግዚአብሔር እንለምነው፣ ጸሎት እናድርግ፣ ቤተክርስቲያን እንሳም ብለው ብዙ ትምህርት አስተማሩት። አስተማሩት። አረ በሚመጣው ዓመትማ ታለቅሳላችሁ አሉ። ታለቅሳላችሁ፣ ታለቅሳላችሁ፣ ስንት መዓት ነው የሚመጣው አሉት። ከዛ በሚቀጥለው ዓመት ኮሮና መጣ። ከዛ ቀጥሎም ጦርነት መጣ። በደንብ ነው በሚቀጥለው ዓመት ታለቅሳላችሁ፣ ትልቅ መከራ ይመጣል። ዘፎን በዛ። ከአሜሪካ የመጡ ነበሩ። ለሙሽሪቷ አክስቶች ነበሩ። ከአሜሪካ የመጡ ናቸው። ኧረ እነዚህ ምን ነው የጠራቸው? ዝም ብለው መጥፎ መጥፎ ነገር የሚያወሩት፣ ጥሩ ነገር አያወሩት ምናምን ባሉና ከዛ የተባለው ነገር አልቀረም። ኮሮናው መጣ፣ ጦርነትም መጣ ማለት ነው። ከዛ በኋላ ወጀራት ማለት ደግሞ 100% ኦርቶዶክስ ነው። ሃይማኖት ያለው ህዝብ ነው። አስተዋይ ነው። ጸሎት የሚያደርጉ ሰዎች አሉ እዚህ። ለምሳሌ አንድ ክርስቲያን ጸሎት መጸለይ የሚገባው ሰባት ጊዜ ነው። በቀን አምስት ጊዜ፣ በሌሊት ሁለት ጊዜ ነው። እና ስራን አቁመው ጸሎት የሚያደርጉ ሰው አሉ። አንዱ አለ እዚህ አባ ገብረ ሕይወት የሚባሉ ትልቅ አባት አሉ። የ93 ዓመት ናቸው አሁን፣ የ93 ዓመት። እሳቸው ቅዳሴ ከተጀመረ ጀምረው እስከሚያልቅ ለ2 ሰዓት ለ3 ሰዓት እንዲህ ብለው ነው የሚያስቀድሱት። እሳቸው ቁጭም አይሉም። በቃ እንዲህ እጃቸው እንደዚህ አድርገው ነው የሚያስቀድሱት። የሰማኝ ነው። የ93 ዓመት ነው አሁን ነው የምልህ። እኔ በራሴ ያየኋቸው ነው። አንድ ላይ አስቀድሰን ነው በቃ 6 ሰዓት ወይም 7 ሰዓት ተገቡ ተቅዳሴ እስከ 9 ሰዓት እንዲህ ብለው ነው የሚያስቀድሱት። እና እንደዚህ ታላላቅ ሰዎች ያሉት ነው ወጀራት። ዝም ብሎ አንድ ሰው ያልገባው ሰው ኧረ ነው ወጀራት በለው ብሎ ቀላል ነገር አድርጎ ሊናገር ይችላል። እና እንደዛ ነው። እና
በጣም የሚገርም ነው። አሁን የእርሶ አባትነት፣ የእርሶ የመንፈስ አባትነት ለእርሶ ምን ጠቀሙት?
እኔ ብዙ ነገር ነው ከሳቸው የተማርኩት። አንደኛ ሰው ማስቀየም መቀየም እንደሌለብህ፣ ሰው መበደል የለብህም። ምክንያቱ አንተ የሆነ ሰው ይበድልሃል፣ ቂም ከያዝክ ምንም ትርጉም የለውም። አንደኛ ኃጢአት ነው። እኔ በመጽሐፍ ቅዱስ አውቃለሁ፣ ግን በተግባር ስታይ ነው። በተግባር አባ ስረይ ሎሙ ኃጢአቶሙ እስመ በዘኢያእምሩ ይገብሩ አለ ክርስቶስም ሲሰቀል ለሰቃዮች እንደዛ ነው ያላቸው፣ ለሊቃና ለአይሁዶች እንደዛ አለ። እሳቸው ደግሞ በተግባር ሲያዩ አየኋቸው። አንድ ሴት አለች፣ ትልቅ በደል በደላቸው፣ ለእሳቸው ነው። ምንም አልተቀየሟትም። እኔ ነግራቸው እንዴ እንደዚህ በደል አድርጋቸው ለምንድን ነው ቤቷ ይሄዳሉ፣ በአንድ ላይ እንሄዳለን። አረ ለራሷ የባሰ ለራሷ ትበል እንጂ እኔ ምን አገባኝ፣ እንኳን ብር ሰው የሞተ አይደለም ነው የሚሉት። እና እኔ ለጠቀመኝ በተግባር አንድ ሰው ሲሰራ ስታይ አንተም እንደዛ ለመስራት ታስባለህ። አስበህ ተናግረህ ነው ስራ የምትሰራው። እና እኔም እንደዛ ለመስራት አስባለሁ። ሰርቼ እንኳን አልልም፣ በሀሳብ ደረጃ ግን አስባለሁ። ይሄ ጠቅሞኛል ብዬ አስባለሁ። እና እሳቸው ያሉት ነገር ደግሞ ሁሌ ብዙ ነገር ነው የሚናገሩት፣ እሰማቸዋለሁ። ያሉት ነገር ከ70 80% ይሆናል። በቃ ቆይተህ ቀኑን ጠብቀህ ዓመቱን ጠብቀህ ይሆናል። ይሄ በምንድን ነው ያወቁት ብዬ ጠይቃቸው ነበር። አይ እኔ ልጃቸው ነኝ፣ እኔ ባህታውም አይደለሁም፣ ባለትዳር ነኝ፣ የበቃሁ ሰውም አይደለሁም። ግን አንድ አንድ ባህታውያን መዝባ ብዙ ጊዜ ወደ መዝባ ስለሚሄድ ነበር በፊት። አንድ አንድ እዛ ባህታውያን ነግሩኛል፣ ባህታውያን ነግሩኛል፣ እንዲህ ይሆናል እንዲህ ይሆናል ብለው በዛ ነው እንጂ እኔ ብቁ ነኝ ባህታዊ ነኝ አይሉም። የማይሆን ነገር ውሸት አይናገሩም። ውሸት እንጂ ብዙ ሰው እኮ አንዳንድ ሰው እኮ አረ የአባት እብድ ናቸው ምናምን ይላሉ። አንዳንድ ደግሞ ለቤተ ክርስቲያን ብለው ለራሳቸው ነው ብሩ ምናምን ብዙ የሚያወራ ሰው እኮ አለ። ግን ሰው የሚሰራ ስራ ነው የሚያጣው እንጂ የሚያወራ ወሬ አያጣም። እኔ ሰው አንዳንድ ሰዎች እኮ ከእሳቸው ጋር ለምን ትሄዳለህ እብድ አይደለም ምናምን የሚላሉ። ምን አገባኝ እኔ ምን እንደሆኑ እኮ ራሴ ነው የማውቃቸው ብዬ በደንብ ነው የምነግራቸው። እሳቸው የሚያማ ሰው ደግሞ እሳቸው በሌሉት እንደዚህ ናቸው። ማን በምን በደንብ ነው የሚይዘው። እኔ በምን ምን ታውቃለህ እስኪ ስለነሱ? እና በጣም ነው የምወዳቸው። እግዚአብሔር ወደ ቤቱ ገብቶ አብርሃም ዓርክየ በዚህ ምድር አለ፣ በዚህ ዓለም ጓደኛ አብርሃም ነው ብሎ እግዚአብሔር ራሱ መሰከረለት። በሃይማኖቱ ነው እግዚአብሔር እንደዛ ያደረገለትና እሳቸው የሚወደዱት በሃይማኖታቸው፣ በሐቅነታቸው፣ በስነ ምግባራቸው፣ በሁሉም በሁሉም። ቤተ ክርስቲያን አሁን እዚህ ታች ሰርተዋል፣ እዚህም እየሰሩ ነው። እና ህዝቡ ያው እውነትን ማወቅ አለበት ነው። የኢትዮጵያም ህዝብ ይሁን የትግራይም ይሁን የኤርትራም ይሁን ሁሉ ሰው የሆነ ሃይማኖት ያለው ያው እውነትን አውቆ ቤተ ክርስቲያንም ድጋፍ እንዲያደርግ ነው እንጂ እሳቸው ብር አዲስ አበባም ይሄዱ ሌላም ይሄዱ ለቤተ ክርስቲያን ብለው ለምነው ለራሳቸው የሚያምኑት ገንዘብ ይኖራል ብዬ አልገምትም። እኔ በዛ አልገምታቸውም። እሳቸው በቃ በሃይማኖታቸው ነው እንዳልኩ በጣም የወደድኳቸው እንጂ ከእሳቸው የሆነ ጥቅም የምፈልገው ነገር እኔ ኑረኝ ወይ ምናምን አይደለም። በቃ በእሳቸው ምክንያት ይሄ ወጀራት ነው የሚባል አወቅኩት። ካወቅኩት እንደ ሀገር በቃ እንደተወለድኩት አካባቢ ነው የምቆጥረው እንጂ እንኳን ትግራይ ኢትዮጵያ አንድ ሀገር ናት፣ አንድ ሀገር ናት። ድሮ እኮ ሱዳንም ኬንያም ጅቡቲም ሶማሌም ኤርትራም እኮ ኢትዮጵያ ነበረ። እግዚአብሔር ይሄ ባላለም ዓለም በሙሉ ፈጠረ፣ ሰው ይኖርበታል ነው በመጽሐፍ ቅዱስ ካየነው። ፖለቲከኞች እና አንዳንድ መናፍቃን ግን እየለዩ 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 ነው እንደዛ ያደረሱና ከራሳችን እንዳንወጣ እና እሳቸው ትልቅ አባት ናቸው።
እኛ የምንምላቸው ትልቅ ዕድሜ እንዲሰጣቸው ነው። ትልቅ ዕድሜ እንዲሰጣቸው፣ ያሰቡትን ሀሳብ እንዲያሳክላቸው ነው። እና አንተ ደግሞ ከአዲስ አበባ ወደዚህ መጥተህ ይሄ ትልቅ አባት ናቸው፣ ሀገሩን ማየት አለብኝ ብለህ አንተም ለሌሎች ከአንተ ጋር የመጡም በጣም ልትመሰገኑ ይገባል። በምን ምክንያቱ ሃይማኖት ስላላችሁ ነው። እስከ ሀገሩ እንየው፣ ምንድነው ቤተ ክርስቲያንም ቀርጠን እስኪ እናስተዋውቀው በካሜራ። ምክንያቱ የዛሬ ሰው ቪዲዮ አለህ ፎቶ አለህ ነው የሚልህ፣ የሳምንተኛ ሰው ስለሆነ ማለት ነው። እና አንተም ከአዲስ አበባ መጥተህ ከጓደኞችህ ጋር እዚህ መምጣትህ በጣም እድለኛ ነህ። ምክንያቱም ይሄ የሃይማኖት ነው። ትግራይ እኮ ገጠር ብትሄድ መስጊድ የለም፣ ከተማ ነው ያለው እንጂ መስጊድ በገጠር ምንም መስጊድ አታገኝም። ገጠር የፕሮቴስታንትም የለም፣ የካቶሊክም የለም፣ የሙስሊምም የለም፣ ኦርቶዶክስ ነው። ቤቱ ሲሰራ መስቀል ያለው ነው፣ በላይ በጣም ጥርት ያለ ሃይማኖት ያለው ነው። አንዳንድ አጭበርባሪ አይታጣም በመሀል በመሀል፣ ካጭበረበረም ተጥሎ ነው የሚሄደው። እና ወጀራት ማለት በጣም ብዙ ታሪክ ያለው የአፄ አምደ ጽዮን ሀገር ነው። አፄ አምደ ጽዮን በ13ኛ ክፍለ ዘመን ነው የነበሩት። እኔ እንኳን ታሪኩ በደንብ አላውቀውም፣ ግን በጣም 100% ኦርቶዶክስ ያለው የት ታገኛለህ? አሁን አታገኝም። እና አንተ እዚህ ወጀራት መጥተህ መርገጥህ ራስህ በጣም እድለኛ ነህ። ከጓደኛህ ጋር አመት አመት መምጣት አለብህ።
ትመጣለህ፣ ፈቃድ
ትመጣለህ ብዬ ነው የምገምተው። በምርቃው ደግሞ በደንብ ሰውን እና አንተ ከአዲስ አበባ በአሁን ያለው ኑሮ ውድነት፣ በአሁን ያለው የአውሮፕላን ብር ውድ በሆነ እስከዚህ ደርሰህ እስከዚህ መጥተህ እንደዚህ ማድረግ በጣም እግዚአብሔር እድሜና ጤና ይስጥህ፣ ስራህም ያሳካልህ።
አሜን። እንግዲህ ማለት የምፈልገው እኔ በስተመጨረሻው አንደኛ አባታችንን ያው በቅርብ ጊዜ አወቅኳቸው፣ ወደድኳቸው፣ ወደዱኝ። አባት ሁኑኝ ልጅ ሆነዎታለሁ አልኳቸው። ንስሐ አባት አለኝ፣ የራሴ ንስሐ አባት። ግን ንስሐ አባት ባይሆን አንድ ካህን አባት መሆን አይችልም ማለት አይቻልም። ስለዚህ ወደ አገልግሎቱ መድረክ እንዲመጡ በሚዲያ በኩል ጋበዝኳቸው፣ መጡ። ስለዚህ ሀገር ፍቅር፣ ስለ ሕዝቡ ፍቅር ሲገልጹልኝ መሄድ እንዳለብኝ ወሰንኩ። ብዙ ሰው ወደዳቸው። እነዚህ አባት የሚቀርባቸው ነገር የለም ከዚህ በኋላ፣ ክፉንም ደጉንም አይተውታል። ስለዚህ እነሱ በህይወታቸው እንዲሳካ የሚፈልጉትን ነገር ሳይኮሎጂካሊ በመረዳት አብሬያቸው መጣሁ። ቤታቸውን አየሁ፣ ቤተሰባቸውን አየሁ፣ የሚሰሩትን ስራ አየሁ። ያው በህይወት ሁል ጊዜ ደስታም ሀዘንም በሰው ህይወት ላይ ይፈራረቃል። እንደ ማንኛውም ሰው በቃ በመምጣቴ፣ ወደዚህ ለመምጣት በወሰንኩት ውሳኔ በፍጹም በፍጹም እንደማልጸጸትና በቃ በመምጣቴ በጣም ደስተኛ እንደሆንኩ ለራሴ የሚሰማኝ ስሜት አለ። ስለዚህ ምን ለማለት ፈልጌ ነው፣ ከዚህ በኋላ የተጀመረው ቤተክርስቲያን የእሳቸው አይደለም፣ የእኛ ነው፣ የህዝበ ክርስቲያኑ ነው። ይሄንን ደግሞ በሚዲያ ነው የምንገልጸው። በሚዲያ ስንገልጽ ደግሞ ሚዲያ እዚህ ቁጭ ብለን እናወራዋለን፣ የሚያየው ዓለም ነው። አንድ ሰው ያወራዋል፣ የሚሰማው ሚሊየን ነው። ገንዘብ ወጥቶበት የቀረው ነገር ያልቃል፣ ይጠናቀቃል። ለምርቃትም እንመጣለን። በቅዱስ ቂርቆስ ቃል ኪዳን እንባረካለን። ህዝበ ክርስቲያኑም ይባረካል። የቤተ ክርስቲያኑን አካውንት እናስቀምጣለን። እሳቸውም ወደ አዲስ አበባ ሲመለሱ በቀጥታ ስርጭት በላይቭ የገቢ ማሰባሰቢያ መድረክ ሁላ ፈጥረን በቅርብ ጊዜ ቤተ ክርስቲያኑ እንዲመረቅ እናደርጋለን። እኛም እንግዲህ በአባታችን እንድንጠቀምባቸው አምላከ ቅዱስ ቂርቆስ ይርዳን። ለአባታችንም ረጅም ዕድሜ ከሙሉ ጤንነት ጋር ያድልልን። ፍቅርን አይተናል፣ ፍቅርን ተምረናል። ብዙ ፍቅር የሚሰብኩ መምህራኖች አሉ። ፍቅርን አላሳይ ስላሉን ነው። ብዙ ፍቅርን የሚነግሩን አባቶች አሉ። ፍቅርን ግን አላሳይ ስላሉን እርሶ በመሀል የገለጹት ነገር ስላለ ነው። በመጽሐፍ ቅዱስ አውቀዋለሁ፣ ነገር ግን ሆኖ የሚያሳየኝ ሰው ሳገኝ ነው እኔም ብዙ ነገር የተማርኩት ባሉት መሰረት እኛም እግዚአብሔር ከሳቸው ብዙ ነገር እንድንማር ይርዳን። አመሰግናለሁ ስለነበረን ቆይታ። አሁን ደግሞ የመጨረሻ ቆይታ የሚሆነን እንግዲህ ከወንዱ ልጃቸው ጋር ነው። እስካሁን ብዙ የልጅ ልጆቻቸውና ልጆቻቸውን ሴቶቹን አነጋግረናል። ወንዱ ልጃቸው የሚገልጸውን ሀሳብ እንሰማለን። ስምህን ማን ልበል ወንድም?
እሺ፣ መጀመሪያ እንኳን በሰላም መጣችሁ ወደ ሀገራችን።
እንኳን በሰላም ቆያችሁ።
እሺ፣ ስሜ ሚዛን አምደስ ካሐስ እባላለሁ። የምኖረው መቀሌ ነው።
እንግዲህ አባታችን ቄስ አምደ ጊዮርጊስ ለአንተ ምን አይነት አባት ናቸው?
በቃ የኔ አባት በቃላት ለመግለጽ ይከብዳል። የኔ አባት ማለት አልችልም። ማለት የሁላችንም አባት ናቸው። በቃ እንደ አባቴ አላየውም። እኔ በቃ የሁላችንም አባት እንደሆነ አድርጌ ነው የማስበው። በቃ የምፈራውም በቃ የማየውም እንደ ሌላ አባት ነው እንጂ እንደ አባቴ አላየውም። በጣም ነው የምፈራው፣ በጣም ነው የማከብረው። በቃ አባቴ ማለት ለእኔ ሁሉም ነገሬ ነው፣ ጋሻዬ ነው፣ ወደ ጥሩ ነገር የሚመራኝ፣ ከመጥፎ ነገር የሚከላከልልኝ፣ ወደ ጥሩ ነገር የሚመራኝ ጋሻዬ።
ስንተኛ ልጃቸው ነህ?
እኔ ዘጠነኛ ነኝ።
ዘጠነኛ። ዲያቆን ነህ?
አይ፣ ዲያቆን አይደለሁም። በትምህርት ምክንያት፣ በስራ ምክንያት ብዙ አልተመቸኝም። ግን ዲያቆን አይደለሁም።
ከአባታችን አገልግሎት ምንድን ነው የምትወድላቸው?
ከአባቴ አገልግሎት በቃ የማደንቅለት ብዙ ነገር ነው አደንቅለታለሁ። ግን one special የማደንቅለት ድፍረቱን ነው። በቃ መድረክ ወጥቶ ምናምን ለመናገር ምንም አይፈራም። በቃ መንግስት እንዲህ ይለኛል፣ በቃ ሌላ ሃይማኖት እንደዚህ ይለኛል አይልም። በቃ ለእውነት ነው የቆመው። ምንም ነገር ለመናገር አይፈራም። ይህንን ድፍረቱ በጣም ነው የማደንቅለት።
ያንተ አባት ስለመሆናቸውስ ምን ይሰማል? አሁን አንዳንድ የመድረክ ንግግራቸውን ስትሰማ?
አዎ፣ በቃ በቃላት ለመግለጽ ይከብዳል። እንደሱ አይነት ሰው ለመሆን እፈልግ ነበር። በቃ ግን መድረክ ላይ ብዙም አይደለሁም። ግን በቃ ድፍረቱ በጣም ነው የማደንቅለት። እንደዚህ አይነት ልጅ መሆን እፈልግ ነበር፣ ግን ብዙ አልታደልኩለትም። ብቻ ግን በጣም ነው የማደንቅለት ድፍረቱ፣ መድረክ ወጥቶ መናገሩ፣ ለህዝብ ማስተማሩ ምናምን ብዙ ነገር በጣም ነው የማደንቅለት።
በ social media ትከታተላቸዋለህ?
አዎ፣ በቲክቶክ በዩቱብ ምናምን አየዋለሁ፣ እከታተላለሁ።
ምን ይሰማሃል?
በቃ ኩራት ነው የሚሰማኝ። ጓደኞቼ ምናምን በቃ አባት እኮ ናቸው ምናምን share ምናምን ሲያደርጉልኝ በቲክቶክ በቃ ኩራቱ የዛን ስሜት የሚሰማኝ ስሜት በቃ በጣም በጣም ነው የምኮራው።
ፍቅርህን ግለጽላቸው እስኪ።
በቃ አባቴ በቃ ባለህበት በድፍረትህ በሃይማኖትህ ቁም እለዋለሁ። በቃ ሁሌም እወድሃለሁ። የኔ አባት ማለት ሁሉም ነገር ነው፣ የዓለም መብራት እላለሁ። በቃ አባቴ በጣም ነው የምወደው። በቃ።
እናመሰግናለን። በጣም ፕሮግራማችንን እንደወደዳችሁት ባለሙሉ እምነቶች ነን። ዛሬ እንግዲህ ከቄስ አምደ ጊዮርጊስ ቤተሰብ ጋር የነበረን ቆይታ ይሄን ይመስል ነበረ። እንግዲህ ከአብሮ አደጎቻቸው፣ ከባለቤታቸው፣ ከልጆቻቸው፣ ከልጅ ልጆቻቸው ስለሳቸው ማንነት በደንብ የሚገልጽ መረጃ አሰባስበን ወደ እናንተ አድርሰንላችኋል። ከዚህ በኋላ ደግሞ ወደ አዲስ አበባ ሲመጡ በትምህርታቸው በአገልግሎታቸው የምትወዷቸው ሁሉ በሀገር ውስጥና ከሀገር ውጭ የምትኖሩ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ኢትዮጵያውያንና ትውልደ ኤርትራውያን ሀሳብ አስተያየታችሁን በ comment፣ ያልገባችሁን ጥያቄ በ comment መስጫ ሳጥኑ ላይ በማስቀመጥ እንግዲህ ጥያቄያችሁን በትምህርታቸው እንዲያብራሩና እንዲመልሱላችሁ እናደርጋለን። የነበረን ቆይታ በጣም እጅግ ደስ የሚል ነበረ። እንግዲህ ስለነበረን ቆይታ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መርሃ ግብራችንን አባታችን በጸሎት ይዘጉልናል።
ደስ ብሎኛል። አሁን ሀሳባችሁም እምነታችሁም ፍቅራችሁም በጣም ደስ ብሎኛል። አሁንም እግዚአብሔር ከእናንተ ጋር ይሁን፣ ከእናንተ ጋር ይሁን። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀንኪ ይፍታሕ ይኅድግ ያንጽሕ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ አበውየ ቀሳውስት ወአኀውየ ዲያቆናት ተናገርክሙ በዘኀለፈ ስርየት ወዘይመጽእ ዕቅበት ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልወ ለመንግሥተ ሰማያት። እግዚኦ መሐረነ ጽድቀት ከመ ንኩን ድልዋነ ለመንግሥተ ሰማያት በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። እግዚአብሔር ልዑል ይባርከነ ወይሣሃለነ። እግዚአብሔር ልዑል ይባርከነ ወይሣሃለነ። እግዚአብሔር ልዑል ይባርከነ ወይሣሃለነ። ወዘአድኀርነ በሀኬትነ ወድካምነ ወልዱ ለቡሩክ ከባቴ አበሳ መፍቀሬ ኃጢአት እግዚአብሔር።